እንኳን አደረሳችሁ። ይህ የጤና ይስጥልን የ2012 የገና በዓልን ምክንያት በማድረግ ያዘጋጀንላችሁ የልዩ የአውደ ዓመት በዓል ፕሮግራማችን ነው። እንደሚታወቀው እንግዲህ ጤና ይስጥልን ፕሮግራም የተለያዩ የጤና ፕሮግራሞችን ወደ እናንተ የሚያደርስ የጤና ፕሮግራም ነው። በዓል ሲደርስ ደግሞ እንዲሁ የጤና ነክ የሆኑ የበዓል ፕሮግራሞችን ወደ እናንተ በማድረስ ይታወቃል። ለዛሬ እንግዲህ ለገና በዓል ወይም ደግሞ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ ያዘጋጀንላችሁ ልዩ ፕሮግራም አለ። እንግዲህ ይህንን ልዩ የገና በዓል ፕሮግራም እንግዲህ እንደተለመደው ከጄቲቪ ወይም ደግሞ ሌላ ስቱዲዮ አይደለም የምንገኘው፣ ወጣ ብለን የምንገኘው ንፋስ ስልክ አካባቢ በሚገኘው የንፋስ ስልክ ፖሊቴክኒክ ኮሌጅ ውስጥ ነው የተገኘነው። እዚህ ደግሞ የተገኘንበት ዋና ምክንያት ደግሞ ቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ከንፋስ ስልክ ፖሊቴክኒክ ኮሌጅ ጋር በጋራ በመሆን እዚህ አዲስ ቴክኖሎጂ የሚያሳዩበት ወይም ደግሞ ለተማሪዎች ልምድና ተሞክሯቸውን የሚያሳዩበት ክፍል ውስጥ ወይም ግቢ ውስጥ ነው የምንገኘው። እዚህ የተገኘንበት ዋና ምክንያት ደግሞ በዓልን ከነሱ ጋር የተለያዩ የአዲስ አበባ ቦታዎች ላይ በመዘዋወር ከነሱ ጋር ለማክበር ነው እንግዲህ እዚህ የተገኘነው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እንወዳለን። ዛሬ እንግዲህ በዓላችንን ለየት የሚያደርገው ነገር ምንድን ነው? የዚህ የንፋስ ስልክ ፖሊቴክኒክ ኮሌጅ ከቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ጋር በጋራ በመሆን እዚሁ በሀገራችን ባለሙያዎች ባመረቷቸው የኤሌክትሪክ ተሽከርካሪዎች በመጠቀም የተለያዩ የአዲስ አበባ ዋና ዋና ቦታዎች ላይ በመሄድ እንግዲህ የገና በዓልን ምክንያት በማድረግ የተለያዩ ስጦታዎችን ለሰዎች እናደርሳለን። እንደሚታወቀው እንግዲህ የገና በዓል በስጦታ የታጀበ በዓል መሆኑን ሁላችንም እናውቀዋለንና ይህንን ምክንያት በማድረግ የተለያዩ የአዲስ አበባ ቦታዎች ላይ በመሄድ ድንገት ለምናገኛቸው ሰዎች የምናበረክታቸው ለየት ያሉ የተለያዩ ስጦታዎች ይኖራሉ። ከኛ ጋር ብትቆዩ የተለያዩ ፕሮግራሞችን ከኛ ታገኛላችሁ። አዝናኝ ፕሮግራሞችን በመሀል ይኖሩናል። እናንተም ቤታችሁ ሆናችሁ የገና በዓል ምክንያት በማድረግ የምታገኙት ልዩ ስጦታም ይኖራል። ከኛ ጋር ብትቆዩ የተለያዩ ስጦታዎችን ታገኛላችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በድጋሚ እንኳን ለበዓሉ በሰላም አደረሳችሁ እንላለን። እንግዲህ መነሻችንን እዚህ ንፋስ ስልክ ፖሊቴክኒክ ኮሌጅ ወይም ደግሞ የቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ያደረገው የ2012 ልዩ የገና የአውደ ዓመት በዓል ፕሮግራማችን እንግዲህ ጅማሮ ላይ ነው የሚገኘው። ከጎኔ እንግዲህ የቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ባለቤትና ዋና ስራ አስኪያጅ አቶ ቶማስ ገብረ መስቀል ሳህሉ ይኖራሉ ከኔ ጋር። እሳቸውም የተለያዩ የአዲስ አበባ ቦታዎች ላይ በዚህ እንግዲህ በምታዩት ዘመናዊ ሞተር ሳይክል፣ የአውሮፕላን ጎማ የተገጠመላቸው ሞተር ሳይክሎች ናቸው። በእነሱ የተለያዩ ቦታዎች እንሄዳለን። እዛ ሄደን ድንገት ለምናገኛቸው ሰዎች እንግዲህ ልዩ የገና በዓል ስጦታ እናበረክትላቸዋለን። እንግዲህ መነሻችንን እዚህ እናደርጋለን። አሁን በቀጥታ ወደ ፕሮግራማችን እናልፋለን። እንኳን አደረሰ ቶም።
ጤና ይስጥልኝ። እኔም በድጋሚ እንኳን አደረሰን ለጌታችን ለኢየሱስ ክርስቶስ የገና በዓል። ለአውደ ዓመቱ እኛም በመቅረባችን በጣም ደስተኛ ነኝ። ጄቲቪ ሁሌም ደንበኛችን ነው። የጤና ይስጥልኝ ፕሮግራም ለገና እንግዲህ የስጦታ ጊዜ ነውና ለአንዳንድ ሰዎችና እንደው ምን ለሆኑ ሰዎች ምን አይነት የስጦታ እቃዎች እናቀርባለን፣ ያው አብራችሁ የምትከታተሉት ይሆናል። አመሰግናለሁ።
እኔ የምልህ ቶም፣ እንደው ከዚህ መነሻችንን እዚህ ከማድረጋችን በፊት፣ ያው ወደ ምንፈልግባቸው የተለያዩ የአዲስ አበባ ቦታዎች ላይ ከመሄዳችን በፊት እንደው ስለ ስጦታ ያለን አመለካከት ንገረን። ምክንያቱም ተመልካቾቻችን በእርግጠኝነት ያውቀዋል። ጤና ይስጥልን ከተጀመረበት ጊዜ አንስቶ በተለያዩ የበዓል ፕሮግራማችንም ቶም ታዳሽ አይለየንም። የተለያዩ ስጦታዎችን ለህብረተሰቡ ሲሰጥ እናያለን። በተለይ ደግሞ ባለፈው ዓመት ለ2012 የአዲስ ዓመት የበዓል ፕሮግራማችንም እንዲሁ በኔክሰስ ሆቴል በተዘጋጀው ፕሮግራም ላይ ለ35 ሰዎች እንዲሁ የዘመናዊ የኤሌክትሪክ ተሽከርካሪ የሆነ ለአካል ጉዳተኞች የተሰጠበት ሁኔታ አለ። ከዛ በፊትም እንዲሁ ለአንድ የአካል ጉዳተኞች የፋሲካ በዓል ላይ ሰጥተናል። ለመስቀልም እንዲሁ የተወሰኑ ነገሮችን ሰጥተናል እና በዚህ ረገድ እንደው ለመስጠት መሰጠት አይፈልግም ወይ ትላለህ? ምንድን ነው እስኪ በመስጠት ዙሪያ ላይ ያለ አስተያየት ምንድን ነው?
እንግዲህ ጥሩ ነው። ያው አንተ ብዙ ብለኸኛል። እኔ እንደማስበው ብዙም ሰጥቻለሁ ብዬ አላለም። ለምንድን ነው? አንደኛ ብዙ ስላገኘው፣ ብዙ ያገኘሁት ለራሴ ብቻ ነው ወይ? እስቲ ቢያንስ ለጎደላቸው ሰዎች እንኳን መሙላት አለብን በሚል ነው። ለአካል ጉዳተኛ በመስጠታችን really ሲያንስ ነው ላለሁ። አሁንም ደግሞ ቤት አልባ ለሆኑና ስራ አጥ ወጣቶች ምናምን ለሆኑ ለእሱም የሆነ ነገር ስጦታ ብናሳይና ብንሰጥ ሌላውን ሰዎች encourage ለማድረግ እንጂ እኛ የሰጠነው ያን ያህል በቂ ይሆናል ብዬ ስለማላስብ እነኚህን ዘመናዊና ምንም ወጪ የሌላቸው ማንኛውም ሰው እንደ ላፕቶፑ እንደ ስልኩ ቤቱ ቻርጅ አድርጓቸው የተለያዩ አይነት እቃዎች አላቸው። የህዝብ ማመላለሻ አሉ፣ የጭነት አለ፣ ለመኪና ማጠቢያ የሚሆነው አለ እና እነኚህን ሁሉ ለ luxury እንደዚህ አይነት እኔ የተቀመጥኩበት አለ። ባለፈው ለአካል ጉዳተኞች የሰጠሁት really ከመስጠት አይቆጠርም። እኔ ሀሳቤና ግንዛቤ ብዙ ሰዎች ከኔ የተሻሉ ብዙ ባለሀብት ብዙ ያገኘን ሰዎች አለንና የመስጠትን ነገር በተለይ ገና ነውና ይሄንን ብናልፍ እኔ እንጃ ብዙ ስንሰራ ብዙ ስናደርግ ብዙ ያልተገቡ ነገሮችንም ማድረጋችን አይቀርም። ስለዚህ በኢየሱስ ክርስቶስ የልደት በዓል ስጦታዎችን ለመስጠት really ሲያንስ ነው ላለው ዘንድሮ ለሰጠሁት really እኔም ራሴ አፍራለሁ፣ ብዙ ሰጠው ብዬ አልልም፣ ግን የአቅሜን ሰጥቻለሁ። የሚቀጥለው ዓመት አቅም ይኖራል። ከዚህ በላይ ሀገራችን ትልቁ እነኚህን ነገሮች ማምረት መቻላችንና ዓለም ወደ ሰለጠነበት ደረጃ መሄዳችን በጣም ያስደስተኛል። በጣም አመሰግናለሁ።
ቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ቅጥር ግቢ ውስጥ ነው የምንገኘው። እንግዲህ ቀደም ሲል እንደነገርናችሁ ፕሮግራማችንን እንግዲህ ልንጀምር ነው። ጉዟችንን ከዚህ ግቢ እንግዲህ ልናደርግ ነውና ወዴት እንደምንሄድ አናውቀውም። የተለያዩ የአዲስ አበባ ቦታዎች ላይ እንሄዳለን ብለን እናስባለን። እዛ ከሄድን በኋላ እንግዲህ እድለኞች ማን ናቸው? ምንስ እንሰጣቸዋለን? ምንስ ስጦታ ነው የገና ስጦታቸው ለነዚህ እድለኞች የሚለውን ነገር ከኛ ጋር ብትቆዩ የምታገኙት ነው የሚሆነው። ተመልካቾቻችን እናንተም እኛም ፕሮግራም በመከታተላችሁ ብቻ ቤታችሁ ሆናችሁ በስልካችሁ ብቻ text በማድረግ የምታገኙት እድልም ይኖራል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በያላችሁበት አሁንም በድጋሚ መልካም በዓል። እንግዲህ ተመልካቾቻችን ጉዟችንን ልንጀምር ነው። ቶም እንግዲህ ቅደምና መንገዱን እያሳየህን በጋራ እንሄዳለን። አብራችሁን ቆዩ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እየተከታተላችሁ የምትገኘው የጤና ይስጥልን ልዩ የ2012 የገና በዓል የአውደ ዓመት ፕሮግራማችንን ነው እየተከታተላችሁ የምትገኙት። ቅድም እንግዲህ በመግቢያ ላይ ለመግለጽ እንደሞከርኩት ገና እንደመሆኑ መጠን የተለያዩ የአዲስ አበባ ዋና ዋና ቦታዎች ላይ በመዘዋወር ለተለያዩ ሰዎች የተለያዩ የገና ስጦታዎችን እያበረከትን ነው የምንገኘው። አሁን የመጀመሪያዋ ስጦታ ልትሄድ እንግዲህ እዚህ ፒያሳ አካባቢ ነው የምንገኘው። በተለይ ደግሞ በተለምዶ አያሌው ሙዚቃ ቤት አካባቢ ተብሎ በሚጠራው ቦታ ላይ ነው የምንገኘው። እዚህ እንግዲህ የተለያዩ እንደምናውቀው የተለያዩ የጎዳና ተዳዳሪዎች እዚህ አካባቢ ይገኛሉ፣ አይጠፉም። እኛም እንግዲህ አንዱ እግራችን ወዳመራው ወደ ሰብሰብ ብለው በዓልን በሚያከብሩ የተወሰኑ ጎዳና ተዳዳሪዎች ጋር የተወሰኑ ቆይታዎችን እናደርጋለን። እዚህ እንግዲህ የምናደርገው ስጦታ ምን ይመስላል የሚለውን ነገር እንግዲህ ተመልካቾቻችን በቀጣይ የምትመለከቱት ነው የሚሆነው። ሁላችሁም እንግዲህ ባላችሁበት አሁንም በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። አብራችሁን ቆዩ።
አሲና በል አሲና ገማዬ አሲና በል አሲና በል አሲና ገማዬ አሲና በል አሲና በል አንተ ባለ ኬፑ አሲና በል አሲና በል ልንገር በእውነት አሲና በል አሲና በል የሚጣየንነት አሲና በል አሲና በል ተንከባከባት አሲና በል አረ ጎበዝ አረ ጎበዝ አረ ጎበዝ አረ ጎበዝ በምንሽር አርገው ግሽር በወጨፎ አርገው ቀፎ እያያ ያመናል በለው
ያመናል በለው
እያያ ያመናል በለው
ያመናል በለው እህም ነው
አረ ጎበዝ አረ ጎበዝ ጎበዝዬ አረ ጎበዝ አረ ጎበዝ አሲና በል አሲና ገማዬ አሲና በል አሲና በል እስኪ በጃችሁም አሲና በል አሲና በል አጨብጭቡበት አሲና በል አሲና በል ምንም እንዲህ በአውደ ዓመቱ አሲና በል አሲና በል እንዲህ በልደቱ አሲና በል አሲና በል ዳቦውን ቆረሱት አሲና በል አሲና በል promise ግቢልኝ አሲና በል አሲና በል ያላንዳች መከራ አሲና በል አሲና በል ጸጉርሽን ሸልሚኝ አሲና በል አሲና በል ለማሲንቆ ጭራ አሲና በል አረ ጎበዝ አረ ጎበዝ አረ በዓል እንዴት ነበር አውደ ዓመቱ እንዴት ነበር?
እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት የጤና ይስጥልን ልዩ የገና በዓል የአውደ ዓመት በዓል ፕሮግራማችን ነው። በመግቢያ ላይ ለመግለጽ እንደሞከርኩት እንግዲህ የተለያዩ የአዲስ አበባ ዋና ዋና ቦታዎች ላይ እየተዘዋወርን የገና በዓል ምክንያት በማድረግ የተለያዩ ስጦታዎችን እያበረከትን ነው የምንገኘው። ፒያሳ አካባቢ ነው የምንገኘው፣ አያሌው ሙዚቃ ቤት አካባቢ። እዚህ እንግዲህ የተወሰኑ የጎዳና ተዳዳሪዎች በዓልን እንግዲህ እኛ ቤታችን ሞቅ ደመቅ አድርገን እናከብራለን። እነሱ ግን እንግዲህ ዘወትር በሚኖሩበት አካባቢ ነው እንግዲህ በዓልን የሚያከብሩት። እነሱንም ለማሰብም ይረዳን ዘንድ ነው እንግዲህ ዛሬ በዓልን ከነሱ ጋር የምናሳልፈው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
ምንም አይልም፣ ጥሩ ነው።
ጥሩ ነው።
አዎ።
እንግዲህ ተመልካቾቻችን በየቤታችሁ ሆናችሁ የጤና ይስጥልንን የገና በዓል ምክንያት በማድረግ ያዘጋጀነውን የአውደ ዓመት በዓል እየተከታተላችሁ ነው የምትገኙት። ጎዳና ተዳዳሪዎች አንድ ላይ ሆነው በጋራ ኢትዮጵያዊ ማንነት በተሞላበት መልኩ በዓልን እያከበሩ ነው የሚገኘው። ከነሱ ጋር እንግዲህ የተወሰኑ ቆይታዎችን እናደርጋለን። በተለይ በዓልን እንዴት ነው የሚያሳልፉት ከዚህ በፊት፣ አሁንስ ያለበት የገና በዓል ምን ይመስላል እነሱ ጋር የሚለውን እናያለን። እሱን ካየን በኋላ እንግዲህ በስተመጨረሻ እዚህ ከመካከላችን አንድ እንግዳ አለን። ለእናንተ እንግዲህ surprise የምናደርገው ሰው ይኖራል። ያ ሰው እንግዲህ ለእናንተ እንኳን አደረሳችሁ ሊላችሁ እዚህ ድረስ መጥቷል ከኔ ጋር። እሱም በቀጣይ የምታውቁት ነው የሚሆነው። አሁን ግን ከእናንተ ጋር እንደው በዓልን ምን ይመስላል፣ እንዴት ነው በዓል የምታሳልፉት የሚለው ነገር እንደው መጀመሪያ የተወሰነ ራሳችንን እያስተዋወቅን በዓልን እንዴት ነው፣ ምን ያህል ጊዜያችሁ ነው እዚህ አካባቢ የሚለውን ነገር ለተመልካቾቻችን እናንሳ።
ስሜ እጹብ ድንቅ ተስፋ ይባላለሁ።
እሺ።
ያው የቆየሁት በጣምም አልቆየሁም፣ ቅርብ ነው የመጣሁት።
እሺ።
ያው እንግዲህ የጎዳና ህይወት ጥሩም ነው ያስጠላልም።
ምን ያህል ዓመት በዓሎችን ጎዳና ላይ ያሳለፍሽ?
5።
በፊት የነበረ የምታከብሪው በዓል አለ ከቤተሰብ ጋር። አሁን ደግሞ ከነሱ ተለይተሽ ደግሞ እዚህ ባላችሁበት ሁኔታ በዓልን ማክበር እንደው ልዩነቱን እስቲ ንጽጽሩን ንገሪን እስቲ።
እዚህ ደስ ይላል፣ ቤተሰብም ጋር ደስ ይላል፣ እዚህም ደስ ይላል። የሚከፋም አለ፣ ደስ የሚልም አለ። እዚህም ደግሞ ከቤተሰብም ባይበልጥ ደስ ይላል። ያው የሚያስደስት ነገር ስታገኝ እንግዲህ እንደ ልብ ባታገኝም ያው እግዚአብሔር ይመስገን።
ማንም በል እስቲ እንተዋወቅ።
የኔ ስም ያሬድ ይባላል።
ማን ይባላል?
ያሬድ።
ያሬድ። ምን ያህል ጊዜ ኖርክ እዚህ?
ከ6 ዓመት በላይ ቆይቻለሁ።
እዚሁ ፒያሳ፣ እዚሁ አሁን ያለንበት ቦታ። በምንድን ነው የምትተዳደረው?
እኔ እሰራለሁ፣ አንዳንድ ስራዎችን የተገኘውን ነገር እሰራለሁ። መኪና አጥባለሁ ምናምን ነገር እወለውላለሁ፣ መኪና እጠብቃለሁ። በእነሱ ነው የማሳልፈው።
የምትተዳደረው። የጎዳና ህይወት ምን ይመስላል?
ያ የጎዳና ህይወት ማንም ሰው ፈልጎት የሚገባው ህይወት አይደለም። ግን የጎዳና ህይወት ሲባል አሁን የምር ለመናገር ያስጠላል። የጎዳና ህይወት ይደብራል። ግን ፍቅር አለ። ጎዳናነት በምትለው ህይወት ውስጥ እኔ አሁን እህት አለኝ፣ ወንድም አለኝ። ያ መወለድ አይደለም ጎዳናነት ብቻ አንድ ላይ ያስተሳስራል። ተሳስረን በፍቅር በወንድማዊነት በቤተሰባዊነት አመት በዓል እንደዚህ ተሰብስበን እኔ ካለኝ እሱን share አድርጌ እሱ ካለው እኔን share አድርጎ በቃ አመት በዓልን ተደስተን እናሳልፋለን። ምክንያቱም ቤተሰብ ጋር ባለው ባይሆንም የጎዳናነት ላይ ደግሞ በዓልን ሳሳልፍ ትንሽ ለየት ይላል። የሆነ ስሜት አለው። ቤተሰቦች ጋር ብለህ ታዝናለህ። እዚህስ ብሆንስ ምን አለፈብኝ፣ ምን ቀረብኝ፣ ብቻ ዋናው አመት በዓል መሆኑን ነው ብለህ ትደሰታለህ። እና ጎዳናነት ህይወት ያው ከእህቶቻችን ከወንድሞቻችን ከልጆቻችን ጋር እናሳልፈዋለን። ምንም ልጄ የኔ አይደለም።
ልጅ ያንተ ነው? የማን ነው?
ግን የኔ ልጅ ነው።
አንተ ነው የምታሳድገው?
አይደለም፣ የእሷ ልጅ ማለት የኔ ልጅ ነው።
ልጅ ነው።
አንድ ላይ ተደጋግፈን ነው የምናሳልፈው።
አብረን ነው አሁን የእሷን ልጅ አቅፈህላት ይዘህላት ነው ያየኸው።
እና ጎዳናነት ማለት እንደዚህ እንግዲህ የእሷ ልጅ የኔ ልጅ ነው ብዬ አቅፈዋለሁ። ምንም ችግር የለውም። ምክንያቱም አንዳችን ለአንዳችን ነው የምንደጋገፈው። ሁላችንም ተባብረን ያለ ነው ማለት ነው።
ማን ልበል እንተዋወቅ እስቲ።
ሜሮን ታደሰ እባላለሁ። እንኳን አደረሳችሁ።
እሺ፣ ይህንን ፕሮግራም በጄቲቪ ኢትዮጵያ ለሚከታተሉ የህብረተሰብ ክፍሎችም እስቲ እንኳን አደረሳችሁ በያቸው።
ሁላችሁንም የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁኝ።
ምን ያህል ጊዜ ቆየሽ እዚህ አካባቢ?
እኔ አንድ 7 ዓመት ምናምን ይሆነኛል።
እዚሁ አካባቢ።
አዎ።
እሺ፣ ጥሩ። እስቲ እንደው በፊት ስለነበረሽ ህይወትና አሁን ደግሞ እዚህ ጎዳና ህይወት ላይ ያለሽን ህይወት እያነጻጸርሽ የተወሰነ ነገር በይ።
የጎዳና ህይወት ጥሩ ነው አልለውም።
ለምን ጥሩ ነው በምትለው ሰዓት እኛ እንደዚህ በምንል ሰዓት ሌሎች ተከትለው ሊወጡ የሚችሉ ሰዎች አሉ። የጎዳና ህይወት ጥሩ አይደለም። ግን እዚህ ጋር በዓልም ሲመጣ ምናምን በቃ አሪፍ ፍቅር ነው ያለን። እኛ ራሳችን ተደጋግፈን ነው የምናሳልፈው በዓልን በደስታ። እንደናንተ መጥቶ የሚጎበኙን ሰዎች አሉ፣ የሚተባበሩን ሰዎች አሉ። የኢትዮጵያ ሕዝብ እግዚአብሔር ይስጥልን ብለን ነው የምንለው። ሁሌም በቃ በደስታ እንድናሳልፍ ይረዱናል። ያንን እያደረግን ነው የምንኖረው። ፍቅር ነን በቃ እንደምታየው ነው ያለን ነገር ተቃምሰን ተካፍለን ነው የምንኖረው። ግን የጎዳና ህይወት እዚህ ጋር ቁጭ ብለህ የምታደርገው ነገር የሆነ ዋና ፍቅራችን ነው እንጂ የሚበልጥብን ያው ደስ ይላል የሚል ነገር የለውም። ግን ፍቅር አለ፣ ቤተሰብ ነን እኛ። አሁን አንድ እንደዚህ እንደምታየን አንድ ቤተሰብ በለን በቃ ቤተሰብ ነን። አንዱ ሲጎዳ አንዱ፣ አንዱ ሲቸገር አንዱ እየተረዳዳን ነው የምንኖረው። የአመታችንም አመታትንም የገፋ ነው በእንደዚህ ስለሆነ ነው እንጂ የሚገፋ ነገር ሆኖ አይደለም፣ አይገፋም። ይሄ ግን እኛ እንዲገፋ እያደረግን እና ኢትዮጵያ ሕዝብ እየተባበረ ስለሆነ ነው እያሳለፍን ያለው ነው። በጣም እናመሰግናለን።
በጣም እንደው በፊት ቤተሰብ ውስጥ እያለሽ የነበረ በዓል አከባበር ስርዓት አለ። አሁን ደግሞ ከቤተሰብ ተለይተሽ ለ7 ዓመት ደግሞ እንደዚሁ እዚህ አሁን ያለንበት ቦታ ላይ ነው ያለሽው። እንደው ያለውን ልዩነት ብታነጻጽሪልን።
ያለው ልዩነት በጣም ትልቅ ነው። ልዩነት አለው። ግን ከቤተሰቦቻችን አሁን ቤተሰቦቻችን ጋር ሆነ የምናከብረውን ነገር እኛ ያንን ነገር ስለምናውቀው እንደዛ ሆኖ እንዲያልፍልን እያደረግን ነው የምናሳልፈው። በቃ የሆነ የለም እቤት ስትሆን ልብስ ይገዛልሃል፣ እንደዚህ እንትን ትላለህ ምናምን። ያንን ነገር ደግሞ ባለን አቅም እኛ እንዳይከፋ እንዳበቃ የሆነ ያ ስሜት እንዳይሰማን እንዲያንድን እያደረግን ነው እየታገልን ያለ ነው እንጂ የሆነ አሁን የሚሆን ነገር ሆኖ አይደለም። ግን አሁን ከቤተሰብ በዓል ስታከብርና እዚህ ብትለኝ እኔ ቤተሰብ ጋር ማከብረው በዓል ነው እንትን የምለው። አንዳንዴ ሳነጻጽረው ደግሞ እነሱም እኛ ለእኛም ቤተሰብ ነን። አንድ ላይ ሰብስበን እንደ ቤተሰብ ነው ጥሩ በቃ በዓል የምናሳልፈው። እኔ ይመስለኛል ወላ ሁሉ እንደኛ በዓል የሚያከብር ሰው ያለ ራሱ አይመስለኝም።
የለም፣ አይመስለኝም።
እኔ የለውም። እኔ እንደዛ ብዬ አላወራም። እንደኛ ማንም ሰው እኔ ሀብታም ነኝ ይበል ማንም ይበል እንደኛ ማንም በዓልን የሚያሳልፍ ሰው የለም። በዚህ አይ 10 እጄ እንደዚህ አድርጌ ኧረ መስካሪ ነው።
ትፈርሚያለሽ።
ፍቅር ነን በቃ ዋና እኮ ፍቅር ነው። ሆድ በሞላ አይደለም።
እውነት ነው ትልቁ ነገር። አዎ።
ሆድ በሞላ በለበሰ ምናምን ነው የሰው እኛ እነሱ የሚያስቡ በለበሰ ነው። እንደዚህ ለባብሰ ምናምን አይደለም። እኛ ፍቅራችን ብቻ አንድ በዓል ለእኛ ሶስት በዓል ደርበን ነው የምናሳልፈው። በጣም ፍቅራችን ደስ ይላል።
ደስ ይላል። በጣም ደስ ይላል።
እሺ፣ ስሜ ወንድሙ ይባላል።
ምን ያህል ጊዜ ኖርክ እዚህ?
ወደ 8 ዓመት ምናምን።
8 ዓመት። ከእሷ ጋር በጣም ትተዋወቃላችሁ? አዎ፣ ጥሩ። የት ነበር በፊት የምትኖረው?
በፊት ቤተሰቦቼ ጋር ነበር።
የት?
ቤተሰቦቼ ጋር።
ቤተሰቦች ጋር። የት ነው ያሉት? እስቲ በዚሁ አጋጣሚ እንኳን አደረሳችሁ በላቸው እየተከታተሉ ከሆነ።
አዎ፣ ቤተሰቦቼ ያሉት እዚሁ አዲስ አበባ ነው እና ቤተሰቦቼ ጋር ማዘርም እየሄድኩኝ እጠይቃታለሁ አንዳንድ ጊዜ።
እሺ።
አዎ፣ ብቻ እንኳን አደረሳችሁ ለመላው ቤተሰቦቼና ለኢትዮጵያ ለሙሉ ለኢትዮጵያ ሕዝብ።
በዓል እንዴት ነው? እዚህ እንደው ቅድም ከጓደኞች ጋር እየሰማን ነበረ። እንደውም ጓደኞች አትበል እያለች ነበረ። ወንድሞቼ ናቸው እህቶቼ ናቸው ብዙዎቹ እያለች ነው። ከወንድሞች ጋር ከእህቶች ጋር በዓልን እያከበርክ ነው የምትገኘውና በዓል እንዴት ነው የምታከብረው? ለአንተ ምን አይነት ስሜት ይሰጥሃል? እንደው በተለይ ደግሞ ወደ ጎዳና ከወጣ በኋላ እንደው አረሳውም የምትለው በዓል የትኛው ነው?
ካሳለፏቸው በዓሎች ውስጥም ማለት ነው አንድ ቀን ከፍቶኝ አያውቅም። ምክንያቱም እዚህ ጋር እኔ ባጣ አንድ ወንድሜ ቀስቅሶኝ ና እንሂድ አብረን እንብላ ነው የሚለኝ እንጂ ጥሎኝ ሄዶ ብቻውን በልቶ አይመጣም ማንም። ምክንያቱም እኔ እዚህ ጋር ተርቤ እሱ አያስችለውም ማንም። በቃ ደስ የሚለን ባህሪያችን ከሁሉም በቃ ፍቅር ነው። በቃ እዚህ ጋር ያሰረን እኛ የእርስ በርስ ፍቅራችን እንጂ የትም መድረስ እንችላለን እኛ የትም ገብቶሃል። ሌላ ሰው ጋር አናገኝም ይሄን ፍቅር። ሌላ ሰው ጋር ሄደን እንዲህ አይነት ፍቅር ማንም አይሰጠንም። ለዛ ነው በቃ እኛ ይህ የእርስ በርስ ያለን ፍቅር ነው። ምክንያቱም ለሰው ልጅ ፍቅር ስትሰጥ ፍቅር ነው የሚሰጥ፣ ገብቶሃል። ግን ብቻ እኔ ለመናገር ይከብደኛል። ብቻ እህቶቼም ወንድሞቼም ወዳቸዋለሁ። ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። በድጋሚ አመሰግናለሁ።
ምናልባት አሁን ብዙ ሰው ጎዳና ላይ ሰው ሳያችሁ የራሱ የሆነ ስሜትና ግምት አለው አይደል? ጥሩ አመለካከት ያለው አለ፣ ጥሩ አመለካከት ደግሞ የሌለው አለ አይደለ? እንዲሁ አንዳንድ ሰዎች ምን ሲሉ ይሰማል፣ ለምንድን ነው ስራ ሰርተው ራሳቸውን የማያስተዳድሩት የሚሉ ሰዎች አሉ። ከዚህ አንጻር ምን ትላላችሁ? ለምንድን ነው ስራ ሰርታችሁ ራሳችሁን የማታስተዳድሩበት ሁኔታ?
ትክክል ነው። ይህ እንሰራለን እኛም በአቅማችን፣ ግን ያ የምንሰራው ስራ ደግሞ ከእጅ ወደ አፍ ነው። ጀብሎ ብንሰራ ነው ጌጣጌጥ በቃ ከሊስጥሩ ከምን አያልፍም። ምክንያቱም ደህና ስራ የሚሰጠን የለም።
ለምን አይሰጣችሁም ህብረተሰቡ?
ይኸው ድርጅትም እንዲህ ተብለን መንግስት ስልጠና ምናምን ሰለጠናቸዋል ተብለን ብዙ ሄል ሻደይ ያለፋንበት የለም። ብዙ ለፍተናል። ግን ይኸው እስካሁን ዞሮ ዞሮ ያውን ምንም መጨረሻው በጣም ነው የሚያስጠላው። አመት ከምናምን እዛ አግቶ ያቆያል። ምንም በቃ መጨረሻ ላይ የሆነ ብር ምናምን ይሰጣል። ማጥፊያ በቃ 5,000 እና 10,000 ሰጥቶ ምን ያደርጋል? እስቲ 5,000 እና 10,000 ህይወት ይለውጣል እንዴ? ጀብሎ ሰርቼ እኮ በወር ውስጥ እኮ ከዛ በላይ አገኛለሁ ጀብሎ ብሰራ ማለት። ግን እዛ ጋር መንግስት አቆይቶን አሰልጥኖን በቃ ሙሉ ስልጠና ሳለሰጠን የተወሰነ ስልጠና፣ አጭር ስልጠና ሰጥቶን ገንዘብ በስማችን ሰብስቦ የማይረባ ነገር ነው እየሆነ ያለው።
አንዳንዴ የሆነ ቦታ ላይ ሄደህ ስራ ስትፈልግ ተያዥ ይሉሃል፣ ወይ ደግሞ መታወቂያ ይሉሃል፣ ወይ ደግሞ ሁኔታንም አይቶ ላያስገቡም ይችላሉ። እንደዚህ እንደዚህ አይነት ነገር ይፈጠርባል። በጥቃቅንና አነስተኛ ስራ እንስራ ከተባለ እሱ ወንድሜ እንዳለው ጀብሎም ሰራ ሊስትሮም ሰራ ምንም አልክ፣ በዚህ አዲስ አበባ ላይ መኖር በጣም ከባድ ነገር ነው። የቤት ኪራይ ከፍለክ ልጆች ይዘክ ምናምን መኖር በጣም ከባድ ነገር ነው። መንግስት ለእኛ ግን የሆነ ማረፊያ አዘጋጅቶ ቢሰጠን፣ ማረፊያ ጎን ማረፊያ ቢኖረን ሰርተን እንደምንለወጥ እኛም ሙሉ እምነት አለን። አሁን የመስራት ችግር አይደለም የያዘን። ሰርተህ አንተ አሁን አንድ ሆቴል ውስጥ ተቀጥረህ 2000 ብር ቢከፈልክ 1500 ብር ቤት ይባላል ወይ 1000 ብር ይባላል የቤት ኪራይ። ያን ከፍለክ እንዴት ነው ጉሮሮ የምትደፍነው? ልጆችህንስ የምታሳድገው? ያ የማይሆን ነገር ነው። በዛ በዛ እኛ ማሞታችን እየፈሰሰ እየፈሰሰ ነው የሚመጣው። ስራ ያልሞከረ ሰው የለም። ከዚህ ሁሉም ስራ ሞክሯል፣ ቤት ተከራይቶም ኖረዋል ምናምን፣ ግን ማይሆን ነገር ነው። ጎን ማረፊያ ቢያንስ እንኳን እንደማንም ነገር እንደማንኛውም ትንሽዬ የሆነች ጎን ማረፊያ ቢዘጋጅልንና ቢኖረን እንደማንም ወጥተን ሰርተን ገብተን እንደምንኖር ሙሉ ተስፋ አለኝ ብዬ አስባለሁ። ይሄ ነው የኔ ጠቅለል ያለ ሀሳብ። አዎ፣ ለመንግስታችንም ይሄንን እንዲደርሰው። አዎ፣ በጣም።
ተመልካቾቻችን እንግዲህ እዚህ ፒያሳ አካባቢ አያሌው ሙዚቃ ቤት አካባቢ የገና በዓልን ከቤተሰቦቻችን ጋር በጋራ እያከበርን ነው የምንገኘው። እንግዲህ ያላቸውን የጎዳና ሕይወት ምን ይመስላል፣ በዓልን እንዴት ያከብራሉ የሚለውን እንደተከታተላችሁት ነው። በተለይ እኛም በዚህ በቀረጻ ወቅት እያየን ያለነው ያላቸውን እርስ በርስ መዋደድና ፍቅር በእርግጠኝነት መግለጽ ቃላት ያጥረኛል። እውነት ለማውራት ያላቸው ነገር በጣም ደስ ይላል። እርስ በርስ ያላቸው መተሳሰብ፣ መረዳዳት እንዲሁ ደግሞ ወንድማዊ ፍቅራቸው፣ እህታዊ ፍቅራቸው በጣም የሚያስቀና ነውና ይህ እነሱ ጋር ያየነው ፍቅር፣ አንድነት ሁላችንም ጋር ቢያድር አሁን ባለንበት በተለይ የተለያየ ቦታ ላይ የሚነሱ ግጭቶች ራሱ ይኖራሉ የሚል እምነት የለኝም። በቀጣይ እንግዲህ የገና በዓልን ምክንያት በማድረግ እዚህ ላሉ ወንድም እህቶቻችን እንግዲህ ስጦታ ሊያበረክትልን እሱ በመካከላችን ይገኛል። እሱን እንጋብዘዋለን። እሱም እንግዳችን ማን ነው? የዚህ የቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ዋና ስራ አስኪያጅና ባለቤት ነው። አቶ ቶማስ ገብረ መስቀል ሳህሉ ይባላል። እሳቸውን ወደዚህ እንጋብዛቸውና ከኛ ጋር የተወሰኑ ቆይታዎችን ያደርጋሉ። አብራችሁን ቆዩ። ቶም፣ እንግዲህ በድጋሚ እንኳን አደረሰ።
እኔም በድጋሚ እንኳን አደረሳችሁ እላለሁ ሁላችሁንም።
በነገራችን ላይ ተመልካቾቻችን በቀጥታ ከመነሻችን ጀምሮ ይህን ፕሮግራም ሲከታተሉ ነበረ። መነሻችንን ያደረግነው የዚህ የቶም ታዳሽ በኢትዮጵያ ውስጥ ለመጀመሪያ ጊዜ ሊያስብል በሚችል ደረጃ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ባለቤትና ዋና ስራ አስኪያጅ ናቸው። እኛም መነሻችንን ያደረግነው የበዓል ፕሮግራም መነሻችንን ያደረግነው ከዛው ድርጅት ነውና የመጀመሪያውን እንግዲህ አያሌው ሙዚቃ ቤት አካባቢ ነው ከጎዳና ተዳዳሪ ከሆኑ ወንድምና እህቶቻችን ጋር በጋራ እያከበርን የምንገኘው። ቶም፣ እንዴት ነው በዓል እንዴት ነው የምታከብረው? እስኪ የተወሰነ ነገር በለን አጠር አድርገህ።
በዓል ጥሩ ነው። ያው እንግዲህ በተለያዩ በዓሎችም ከአንተ ጋር ማሳለፍ ጀምሬያለሁ። የዘንድሮም እድሜ ላንተ እንግዲህ ያው አንዳንድ የበጎ ስራዎችን ስለምታሰራን እና ድርጅቱንም ምናምን እንደዚህ አይነት ነገር ስለምታድልና በአሁኑም በመጣሁበት የበዓል ዝግጅት ላይ ደስተኛ ነኝ በጣም።
ደስተኛ ነህ። ዛሬ እንግዲህ እንደ ሌላው ቀን እንግዲህ ወይ ሆቴል አይደለም ወይ ቤት አይደለም እያከበርን የምንገኘውና አሁን ባለንበት ሁኔታ ነው። እንዲህ ምን ተሰማ ከነሱ ጋር በዓልን እያከበርን በመሆኑ?
በጣም ደስ ይላል። አንዳንዴ ብዙ አይተናል፣ ብዙ ለምደናል፣ ምን ብለናል። ይሄም ህይወት እንዳለና እንደዚህም ከሌሎች ልጆች ጋር ማሳለፉ really በጣም amazing ነው። ብዙ ሰው ቢያደርገው ቢመኘው ቢያደርገውና እንዲህ የበጎ ነገር ሰጥቶ ቢሆን በጣም ደስ ይለኛል። Really ለብዙ ሰዎችም እንዴት እንደሚያምር ነው የምነግራችሁ። አመሰግናለሁ በጣም።
የገና በዓል ሁሌ ሲነሳ ከስጦታ ጋር ይያያዛል አብዛኛውን ጊዜ ማለት ነው። እንደው ስጦታ ተሰጥቶ ያውቃል ወይ? በተለይ የገና በዓልን አስመልክቶ የተሰጠ ስጦታ አለ ወይ? ከድሮ ጀምሮም ሊሆን ይችላል።
እንግዲህ ያው የውጭ ነዋሪ ነበርኩኝ፣ አሜሪካን ውስጥ ነበርኩኝና ገና የሚባለውን በተለይ እዛ ሄጄ ነው የማውቀውና ከልጆቼ ጭምር ነው ጀምሮ የሚሰጠኝ፣ ከባለቤት፣ ከልጆች፣ ከቤተሰብ፣ ከብዙ ስለሚሰጥ እኛም መስጠት እናቅ ነበር። ግን እንደዚህ በተለመደና ላለመድከው ለማታውቀው ሰው ሰጥቼ ባለማወቄ ዛሬ መስጠት በመቻሌ በጣም ደስተኛ ነኝና የባለፈውና ይሄኛው ይለያል። ይሄኛው ግን ለማታውቀው ዛሬ ብቻ ላየኋቸው እንዳንተ አይነት ሰው እንደዚህ አይነት ነገር እስቲ ሰዎችን እንጎብኝ ብለን አልከው ከምንሰጣቸው አንደኛው ፓርቲ በመሆኑ really በጣም ደስተኛ ነኝ። እግዚአብሔር ይመስገን። ብዙ ሰው ይህንን ቢያየው እኔ እንጃ ይወደዋል ብዬ ገምታለሁ። የኔን ያያችሁ እኔን ምሰሉ።
ተመልካቾቻችን እየተከታተላችሁ የምትገኙት የጤና ይስጥልን ልዩ የገና በዓል የአውደ ዓመት ፕሮግራማችን ነው። የዚህ ፒያሳ አካባቢ ነው እንግዲህ የምንገኘው። በመካከላችን እንግዲህ የቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ባለቤትና ዋና ስራ አስኪያጅ አቶ ቶማስ ገብረ መስቀል ሳህሉ ይገኛሉ። ከዙሪያ እንግዲህ ከፊት ለፊቴም ከጎኔም የምታዩቸው ደግሞ ፒያሳ አካባቢ የሚገኙ በጎዳና ተዳዳሪ ህይወት ላይ የሚተዳደሩ ሰዎች ናቸው። ከነሱ ጋር በዓልን በጋራ እያሳለፍን ነው የምንገኘው። ዛሬ እንግዲህ ገና ነው። ገና ሲባል እንግዲህ አብዛኛዎቻችን የምናስበው ገና ሲመጣ ስጦታ ነው ከፊታችን የሚመጣውና ሁላችንም እንግዲህ እንደ ግለሰብም እኔም ሰጥቼም ተቀብዬ ማቃለው ገና በዓል ላይ የተለያዩ ስጦታዎችን ማለት ነው። እስቲ እንደው ከመካከላችን የተወሰኑትን ደግሞ ቅድም ያልጠየቅናቸውን አቤል ሊጠይቅ እስቲ አንተን የገና በዓልን አስመልክቶ እንደው ስጦታ ከዚህ በፊት ምን ተሰጥቶ ያውቃል?
እና ስጦታ ልብስም ተሰጥቶ ያውቃል፣ ሁሉ ነገርም ተሰጥቶ ያውቃል። አሁን እና ያለንበት እዚህ ጎዳና ነን። ምንም የተሰጠ ነገር የለም ለዛሬ ስጦታ ማለት ነው።
ከየት ነው የመጣው? የት አካባቢ ነበርክ?
እኔ ከደቡብ ነው መጣው። እዚህ ነው የምኖረው። ፒያሳ እነሱ ጋር ነኝ ያለው እና እዚህ በቃ አብራችን በፍቅር ነው የምንኖረው።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
አሪፍ ነው። ያው እንደምናየው ከሆነ
አብዛኛውን ጊዜ ገና ሲነሳ የስጦታ በዓል ነው። ገና እንደው የማትረሺው ስጦታ ምን አለሽ ገናን አስመልክቶ የተሰጠሽ?
ቅቅል ደርሶኛል።
ቅቅሉ መጣ።
አዎ የመጣልኝ ስጦታ
ትልቁ ማን የሰጠሽ ስጦታ?
ጓደኛዬ ናች
የሰጠችሽ ቅቅል ለበዓል ነው የሰጠችሽ? እንዲሁ ነው እንግዲህ በጋራ የምናያችሁና ብዙ ጊዜ
የምናከብረውም የጋራ ነው እና ደስ የሚል ፍቅር አለ።
ደስ የሚል ፍቅር አላችሁ። ጥሩ። እንደው ዛሬ እኛ እዚህ በመምጣታችን በተለይ ደግሞ ከኔ የበለጠ ደግሞ ቶም ዲያስፖራ ነው፣ አገሩን ወዳድ ነው። በርካታ ስራዎችን ኢትዮጵያ ውስጥ ለመስራት የመጣ አሜሪካ ዜግነት ያለው ባልደረባችን ነውና እሱ ከእናንተ መካከል እዚህ ተገኝቶ በዓልን ለማክበር እናንተ ጋር ወስኖ እንደዚህ ከመካከላችሁ ስለተገኘ ምን አይነት ስሜት ተሰማሽ?
በጣም ደስ ብሎኛል ስለመጣችሁ፣ እናመሰግናለን።
ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙት የጤና ይስጥልን ልዩ የበዓል ፕሮግራማችን ነው። እንዳያችሁት እንግዲህ በዓልን ሞቅ ደመቅ እንዳለ ነው እየተከታተላችሁ የምትገኙት። አንደኛዋ ቅድም እንግዲህ በነሻችን ላይ ለመግለጽ እንደሞከርኩት የመጀመሪያዋን የስጦታ የሚያበረክትልን እንግዲህ አቶ ቶማስ ገብረ መስቀል ሳህሉ በመካከላችን ተገኝቷል። ስጦታችን ምንድን ነው? የገና በዓልን ምክንያት በማድረግ ወንድሞቻችንና እህቶቻችን ለሆኑት ወገኖቻችን የምንሰጣቸው የገና በዓል ስጦታ ምንድን ነው የሚለውን ነገር ከሱ እንሰማለን። ከሱ ግን የምንሰማው የስፖንሰሮቻችንን ማስታወቂያ ሰምተን ነው። አብራችሁን ቆዩ። የመጀመሪያዋ የጤና ይስጥልንና የቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት የገና የስጦታ ፒያሳ አካባቢ አያሌው ሙዚቃ ቤት አካባቢ የሚገኙ የጎዳና ተዳዳሪዎች ሊበረከት ነው። የሚሰጠው ስጦታስ ምንድን ነው የሚለውን እንግዲህ ከራሱ ከባለቤቱ ከአቶ ቶማስ ገብረ መስቀል ሰዓሉ አንደበት ነው የምንሰማው። መስጠት ምን አይነት ስሜት ይፈጥራል?
Really መስጠት መስጠትን ይጠይቃል። Really መስጠትንም ያህል ነገር የሚያስደስት የለም። Really ብዙ ነገር አለን፣ ብንሰጥ ግን እንደማይጎል ለብዙዎቻችሁ እነግራችኋለሁ። እና ብዙ ከኔ የሚሻል ሰው ብዙ ሰው አለና ብዙ ያጣና ደግሞ እንትን የተጎዳ ሰው ስላለ ቢያንስ የገና በዓልም ሆነ በየጊዜው አስመልክተን መስጠትን ብንለምድ ለብዙ ሰዎች ልንተርፍ የምንችል ይመስለኛል። አመሰግናለሁ።
ተመልካቾቻችንን በጣም እየጓጉ ነው የሚመስለኝ። እዚህ ያሉትም እናንተ በጣም ጓጉታችኋል ብዬ ተስፋ አደርጋለሁ። ብዙ ጊዜ ስትሰጥ ነው ማይ እኔ ቶምን በጣም በቅርበት አውቀዋለሁ እና በጋራም የምንሰራባቸው ሁኔታዎች ብዙዎች ናቸውና የመስጠት ሱስ አለበት። ማንም ሰው ጠይቆት እምቢ ማለት አቅም የለውም። እዚህ ጋር ላሉት ቤተሰቦቻችን ምን ልትሰጠን ያሰብክ?
እንግዲህ ልሰጥ ያሰብኩትና ያለችኝ ትንሽም ነገር እዚሁ በራሳችን በቋቋምነው ድርጅት ውስጥ የተለያዩ አይነት በኤሌክትሪክ የሚሰሩ ነገሮች አሉን። ባለ ሁለት ባለ ሶስት እግሮች አሉንና ለነኚህ ለጎዳና ተዳዳሪ የትኛው ይጠቅማል ቢባል በቀላሉ ስራ ሊፈጥሩበት የሚችሉት፣ በቀላሉ ስራ ሊሰሩበት የሚችል፣ ለምሳሌ ጎዳና ላይ ያሉ መኪናዎችን ውሃ ያለምንም መሸከም እየተዟዟሩ ሊያጥቡባት የሚችል፣ በኤሌክትሪክ ብቻ ቻርጅ የምትደረግ፣ ምንም አይነት ወጪ የሌላት፣ በፍጹም ወጪ የሌለው እቃ ብለው ከያዙት ብዙ ጊዜ የሚሆን ነው ይመስለኛልና ለአንድና በሆነ ሰው ኃላፊነት የምታዩትን አሁን የቀረበችውን እቃ እንትን ማለት እንችላለን።
የምናደርገውና ትልቁ ነገር ይህን ነገር የሚቀበሉ ሰዎች መጀመሪያ መጥተው ትንሽ training እንዲወስዱ እናደርጋለን። Training ከወሰዱ በኋላ እንግዲህ ፒያሳው ዞር ዞር ብሎ አንዴ እንትን አካባቢ፣ አንዴ እንትን አካባቢ ያሉ እስከ 2 ሊትር፣ እስከ 400 ሊትር፣ ከ2 በርሜል ተኩል ጋር አካባቢ ይችላል። 400 ሊትር ይሸከማል። ስለዚህ 400 ሊትር ውሃ ይዘው ዞር ዞር እያሉ ማጠብ የራሳቸው ነው። ቻርጅ ለማድረግ አንድ ሞባይል ቻርጅ እንደማድረግ ነው። በፍጹም AC ን ወደ DC ቀይሮ ስለሆነ ምንም ምንም running cost የለበትም። እንግዲህ ተሽከርካሪ ነገር ስለሆነች የታርጋ ቁጥሩንና ምናምን እንዴት እንደሚወጡት አላቅም። እኛ ግን ያው ይሄንን እንሰጣለን። ሆፕ መንገድ ትራንስፖርት ምንም ባለቤት ኖሯት የሚያደርግ ይመስለናል። ለገጣጥም እዚህ ኢትዮጵያ ውስጥ ነው 100% የገጣጠም ነው። የገጣጠምናትን እቃ ስንሰጥ በደስታ ነው። ያለውን ነገሮች የቴክኒክ ክፍሌ ብዙ ያስረዷቸዋልና ለዛሬ ዓመት መተን ስናያቸው ለሌሎች እንደምሰጥ ቃል ገባለሁ። ለዛሬ ዓመትም ተጠቅመውባት እያየን እንድትሆን እገምታለሁ። አመሰግናለሁ።
የኛማ ቶማሴ፣ የኛማ ቶማሴ ሀገር ወዳድ ኩሩ፣ ካላስቸገርኩኝ እንግዲህ እህቶቻችን ወንድሞቻችን ካላስቸገርኩኝ ስጦታ ለለመደው ለቶማሴ ሆዴ አንዴ ሞራል ስጡልኝ።
እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት የጤና ይስጥልን ልዩ የገና በዓል ፕሮግራማችን እንግዲህ እንዳማረበት እንግዲህ እንደዚህ እንደቀጠለ ነው። አቶ ቶማስ ገብረ መስቀል ሳሉ የቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ባለቤትና ዋና ስራ አስኪያጅ እንግዲህ እዚህ አካባቢ ላገኘናቸው፣ ፒያሳ አካባቢ ድንገት ስንሄድ ላገኘናቸው፣ ከኛ ጋር እዚህ አሁን በዓልን እያከበሩ ለሚገኙት የጎዳና ተዳዳሪዎች በጣም እጅግ በጣም ዘመናዊ የ2019 ሞዴል ባለሶስት እግር የትም እየተዘዋወሩ የሚጠቀሙባትና የትም ሄደው መኪና ማጠብ የሚችሉበትን ዘመናዊ ተሽከርካሪ ለነሱ እንግዲህ ሰጥቷል። እጅግ አድርገን እናመሰግናለን። በነገራችን ላይ ይህ ዘመናዊ ተሽከርካሪ መንጃ ፍቃድ አይጠይቅም። ምንም አይነት መንጃ ፍቃድ አይጠይቃቸውም። የባህሪ ለውጥ ብቻ ይፈልጋል። ባህሪ የህብረተሰቡን ተመሳስሎ ያሉትን ነገሮች እርጋታ ፈልጎ የሚነዳ ተሽከርካሪ ነው። በጣም ቀላል፣ የተወሰነ ብቻ orientation ፈልጎ ወይም ደግሞ የተወሰኑ መመሪያዎችን በመከተል ብቻ የሚሄድ ተሽከርካሪ ነው። ምንም አይነት ነዳጅ የማይጠቀም ተሽከርካሪ ነው። ብዙዎች እንግዲህ አብዛኞቹ ቅድም እንግዲህ የተወሰኑ ቃለ ምልልሶችን ከነሱ ጋር ስናደርግ አይታቸዋል። ብዙዎች ለመደራጀት በቂ ማስረጃ የለንም፣ የተለያዩ ድርጅቶች ለመቀጠርም ሄደን ተያዥ የላችሁም፣ መታወቂያ የላችሁም በሚል ሰበብ ልንደራጅም እንዲሁም ደግሞ ተደራጅተን እንኳን ወደ ስራ መግባት አልቻልንም የሚል ቅሬታ ሲያቀርቡ ነበረ። እንግዲህ ይህ የቶም ታዳሽ የኤሌክትሪክ ተሽከርካሪዎችና መገጣጠሚያ እና መሸጫ ድርጅት እንግዲህ ይህኛው ትልቅ ምላሽ ይዞ መጥቷል ብዬ ተስፋ አደርጋለሁ። ምክንያቱም ለዚህ ላላችሁት ሰዎች ስንት ናችሁ? ሰባት ናችሁ። እንግዲህ ለሰባታችሁ ከዚህ በኋላ ተፈራርማችሁ አንድ ሆናችሁ ጸባያችሁን አሳምራችሁ ከዚህ በኋላ የትም ሄዳችሁ ውስጡ እንደተባለው ከ400 እስከ 500 ሊትር የሚይዝ ተሽከርካሪ ነው። ከ400 እስከ 500 ሊትር የሚይዝ በውስጡ ውሃ የሚይዝ ነው። የትም ቦታ እየሄዳችሁ እየተሽከረከራችሁ፣ አብራችሁ እየተሽከረከራችሁ የማንኛውንም ሰው መኪና እያጠባችሁ ራሳችሁን የምትለውጡበት ስጦታ ነውና ይህን የመሰለ የገና ስጦታ ሰጥቷቸዋል። እጅግ አድርገን እናመሰግናለን እኛም በተመልካቾቻችን ስም። የጎዳና ህይወት ብዙ ጊዜ አስቸጋሪ ነው። ደህና ወይም ደግሞ የተጣራ ውሃ እየገዛችሁ በየቤታችሁ እንግዲህ አብዛኞቹ ሲጠቀሙ እናያለን አደለ? ይህን እንኳን የመግዛት አቅም የሌላቸው ደግሞ የማጣሪያ ውሃ እየገዙ የሚጠቀሙ ማህበረሰቦች ብዙ ናቸው። ይህንን ዛሬ የዚህ የተለያዩ የአዲስ አበባ ቦታዎች ላይ የተዘዋወርን በዓልን እናከብራለን ብለን ስንናገር ከጎናችን የቆመው ደግሞ ቱሊፕ የውሃ ማጣሪያ ምንም እንኳን የጎዳና ህይወት ቢኖራቸውም የተጣራ ውሃ በመጠጣት ጤናቸውን ሊጠብቁ ይገባል በሚል ቱሊፕ የውሃ ማጣሪያ ለነዚሁ የጎዳና ተዳዳሪዎች ይህንን የመሰለ የውሃ ማጣሪያ ሰጥቷቸዋል። ለሱም ምስጋናችን ይድረስ። እንግዲህ ተመልካቾቻችን በዓልን እያከበርን ነው የምንገኘው። በዓሉ እንግዲህ ሞቅ ደመቅ እንዳለ ይቀጥላል። እዚህ እንግዲህ ዳቦ አለን። ከዛ በተጨማሪ ፈንዲሻውም አለ። ቶምም እዚህ በመካከላችን ይገኛል። ዳቦውን እንግዲህ እንዲቆረስ ይደረግና ዳቧችንን እየበላን አቶ ቶማስ ገብረ መስቀል ሳሉ ከእናንተ ጋር አብረው ዳቦውን ይቆርሳሉ። እሱን ከቆረሱ በኋላ እንግዲህ ፍቅሩ ይልቃል ያው ብዙዎቻችን የምናውቀው የባህል ሙዚቀኛ ነው። እሱም በመካከላችን ይገኛል። ሙሉ አልበሙን ሰርቶ እንግዲህ የተለያዩ አድናቆትን እያገኘ ነው የሚገኘው። እሱም በመካከላችን ይገኛል። ከኛ ጋር በዓልን አብሮን ሞቅ ደመቅ ሊያደርግ እዚህ በመካከላችን ተገኝቷል። በዓልን አብረን እናሳልፋለን። አሁንም አብራችሁን ቆዩ።
ቶማስዬ ሆዴ ከደርዬ ጋራ ቶማሴ የአዲስ ዓመት አብረን ነው ከደሬ ጋር። እኔም ፍቅር ይልቃል ቶማስ የገብረ መስቀል የአዲስ ዓመት አብረን ነው፣ የገናም አብረን ነው፣ ፋሲካም አብረን ነው፣ መጪውን አብረን ነው። ከጀቲቪ ጋራ የሚለየን ማን ነው? የሚለየን ማን ነው? ነነነነ ገዳዬ ገዳዬ። እንግዲህ የአውሮፓ company እኛ ለምናችን፣ የአውሮፓ company እኛ ለምናችን፣ የአሜሪካ company እኛ ለምናችን፣ ቶማስ እያለልን የጀርባ አጥንታችን። ነነነነ ገዳዬ ገዳዬ ዶክተር ነው፣ ሲያክም ነበር እንኩላሊት፣ ኩላሊት ሲያድን ነበር ድሮ። አሁን ደግሞ አገኘ ነው በባጃጅ ዘንድሮ፣ በባጃጅ ዘንድሮ፣ በሞተር ዘንድሮ። ገባ ገባ ያለው ጸጉሩ ከግንባሩ አይናገሩትም ወንዶች ይፈራሉ። አብረው የምታድረው ሚስቱ ናት ደፋሩ። ገዳዬ ገዳዬ መላምጣ ሰው በጣም ክብር ነው። ቶማስዬ ገብረ መስቀል አንተ የኛ አባት፣ የትናንሾች አባት፣ ዝቅ ላልነው የሁላችን አባት፣ መላምጣ ሰው በጣም ክብር ነው። ብዙ data ያለው touch screen ነው። ልክ እንደ ደርዬ እንደ አልበርት አንስታይን እውቀት ቢጨምሩ፣ ልክ እንደ ደሬ እውቀት ቢጨምሩ፣ ጨካኝ እንደ ናዚ ለሰው የማይራሩ፣ ገንዘብ ቢያከማቹት ፎቅ ቢደረድሩ፣ ከፕላኔት መርጠው ማርስ ላይ ቢኖሩ፣ በምድር በሰማይ እንደ ወፍ ቢበሩ፣ ልክ እንደ ማጅላል ዓለምን ቢዞሩ፣ ማንም ምንም ይሁን ከሞተ ይረሳል፣ ጉልበቱም ይደክማል፣ የሰራው ይፈርሳል። የሰው ልጅ አሻራው የማንነታችን፣ ወልደን ያሳደግነው አቅፈን በክንዳችን፣ ሕይወት ምትተካው ሲቀር ነው ዘራችን፣ ሲቀር ነው ዘራችን። እናንተ ሁለታችሁ ደግሞ እንዲህ ስትዋደዱ ፈቅጄላችኋለሁ አንድ ልጅ ውለዱ። ገዳዬ ገዳዬ አነነደደደ።
ይህንን ፕሮግራም በፕላቲኒየም ደረጃ ስፖንሰር ያደረጉላችሁ ቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ እንዲሁም ቱሊፕ የውሃ ማጣሪያ ናቸው።
ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙት የጤና ይስጥልን የገና በዓል ፕሮግራማችን እንግዲህ እንዳማረና እንደደመቀ እንደቀጠለ ነው።
የገና በዓልን ምክንያት በማድረግ ቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት እንግዲህ ያበረከተው የመጀመሪያው የገና ስጦታ እንግዲህ እዚህ ቀርታለች ማለት ነው። በጣም ዘመናዊ የሆነች የኤሌክትሪክ ተሽከርካሪ ነው እንግዲህ እዚህ ላሉት ቤተሰቦቻችን፣ እህት ወንድሞቻችን የተሰጠው። የድርጅቱ የ technical manager አቶ ናሆም በመካከላችን ይገኛሉ። እሳቸው እንግዲህ በቀጥታ ቁልፉን እንግዲህ ከሰባቱ ሰዎች መካከል አንድ ለወከሏት ለእሷ ቁልፍ የማስረከብ ስነ ስርዓት ነው እንግዲህ የሚቀጥለው። በቀጥታ ወደሱ እናልፋለን። አቶ ናሆም የሚሉት ካለ እንግዲህ ይሄን አስመልክቶ ከቁልፉ በፊት እንግዲህ አቶ ናሆም የተወሰነ ነገር የሚሉት ነገር ካለ እድል እንስጣቸው። አቶ ናሆም።
የሚያጋጥማቸው ስራ እድልና ሁልጊዜም እኛ ከነሱ ጀርባ ነን። በሚያጋጥማቸው ብልሽትም ምንም ምንም ቢኖር አብረናቸው ስጦታውን ብቻ ሳይሆን ጥገናውንም ሁሉንም ነገር አብረን እንሰጣቸዋለን። ከዚህ
እጅግ አድርገን እናመሰግናለን። በጣም እናመሰግናለን።
በጣም እናመሰግናለን። ተረድታችሁንና እኛም ብላችሁ መታችሁ እዚህ ሁሉ ነገር ስላደረጋችሁልን እግዚአብሔር ይስጥልን።
አሜን።
አስታዋሽ አያሳጣችሁ። ይቸምህ።
አሜን።
ይቸም ነው የሚባለው። ይቸመው በቃ።
ይቸመው።
አዎ ይቸመው ነው። ይመቸው ማለት ነው። ይቸም ማለት ይመቸው ነው።
እስቲ እንደው ይህንን አስመልክቶ ይህንን እንግዲህ ዘመናዊ ተሽከርካሪ ትልቅ ኃላፊነት ነው። በነገራችን ላይ አንዳንድ ትልልቅ ድርጅቶች እንደ ቶም አይነት ድርጅቶች፣ ትልልቅ ድርጅቶች እንግዲህ ሀገሪቷ ላይ በርካቶች ናቸው። እንደዚህ አይነት ማህበራዊ ኃላፊነትንም መወጣት መልመድ መቻል አለባቸው የሚል የጤና ይስጥልን የበዓል መልእክታችንን በዚህ አጋጣሚ ለማስተላለፍ እንወዳለን። የተወሰኑትን የተሰማቸውን ስሜት ሰምተን እንመለሳለን።
እኔ እንደዚህ አልጠበቅኩም ነበረ። ስጦታ ማንም ሰጠኝ አያውቅም በነገራችን ላይ እና በጣም ደስ ያለኝ ይህን ያህል ትልቅ ነገር ሰጥቶን እኛን ስሩ ተለወጡ ስላለን በጣም እናመሰግናለን። እድሜ ጤና ይስጥልን። በጣም ነው ያስደሰተን። እንግዲህ እሱ የሰጠንም እኛም አናሳፍርም። የሰጠንን ነገር እንደውም እነሱ ዛሬ ሰጡን አይደለ፣ እኛ ደግሞ ስራችን ሰርተን ሌላ እንደዚህ አይነት አንድ ሁለት ጨምረን ገዝተን ስራችንን ቆንጆ አድርገን አስፋፍተን ሌላ ጓደኞችንም ሰብስበን ጥሩ ስራ እንደምንሰራ ተስፋ አደርጋለሁ። በጣም እናመሰግናለን።
በጣም ደስ ብሎኛል። ያው እንድንለወጥ ፍላጎቱ እኛም አለን። ያው እንግዲህ ከኛ የሚጠበቀው ጥረት ነው። መነሳሳት እንችላለን። ስለዚህ ያው እንግዲህ በዚህ ስራ ሁላችንም ተደራጅተን ሰባታችንም እንጀምራለን። ያው እግዚአብሔር ይስጣችሁ፣ እናመሰግናለን።
ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙት የጤና ይስጥልን የበዓል ፕሮግራማችን እንግዲህ እዚህ የመጀመሪያው የገና ስጦታ ባያችሁት መልኩ እንግዲህ እየተጠናቀቀ ነው የሚገኘው። ፒያሳ አካባቢ አያሌው ሙዚቃ ቤት አካባቢ የሚገኙ የጎዳና ተዳዳሪዎች ነው እንግዲህ የ2019 ሞዴል ኤሌክትሪክ ተሽከርካሪዋን የወሰዷት። ጉዟችን ይቀጥላል፣ ገና አላበቃም። ሌላ ቦታ ደግሞ እንዲሁ እንሄድና ሌሎች ሰዎችን እያናገርን የገና ስጦታችንን ማድረሳችንን እንቀጥላለን። እዚህ ግን የምንለያየው በባዶ አይደለም። ሁላችንም እዚህ ሰብሰብ ብለናል። እንዲሁም ደግሞ በዓል ነው። በመካከላችን ደግሞ የበዓል አዝማሪያችን ወይም ሙዚቀኛችን ፍቅሩ ይልቃል ይገኛል። ከሱ ጋር አንድ ሞቅ ያለ ዘፈን ይኖረንና እዚህ ሞቅ ደመቅ አድርገ ነው በቀጥታ ወደ ቀጣዩ ጉዟችን ነው የምናልፈው። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ቱሊፕ የውሃ ማጣሪያም ይህንን ድጋፍ ስለሰጠልን እናመሰግናለን። መልካም በዓል።
ለሁላችን።
አሜን።
ይትባረክ ይትባረክ
እንደ አብርሃም፣ እንደ አብርሃም
ዘላለም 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 ይትባረክ። አንቺ ቁስቋም ማርያም እመቤቴ ሆይ ይሄንን ስጦታ ባርኪልን ነይ ነይ
እንደ አብርሃም እንደ አብርሃም እንደ አብርሃም እንደ አብርሃም
ዘላለም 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 ይትባረክ። አሴና በል አሴና ጋማዬ አሴና በል አሴና በል እንኳን ለጌታችን አሴና በል አሴና በል ለገና ንጉሥ አሴና በል አሴና በል እንኳን ለጌታችን አሴና በል አሴና በል ለዓለም ንጉሥ አሴና በል
ሲናገናይ
አሴና በል ማሲንቆ ሲመታ አሴና በል
ሲናገናይ
አሴና በል አይቀርም እስክስ አሴና በል
ሲናገናይ ህመና።
አረጎበል አረ ጎበዝ።
ህመና።
አረ ጎበዝ።
ህመና።
አረ ጎበዝ።
ህመና።
አረ ጎበዝ።
ህመና።
አረ ደሬ።
ህመና።
አረ ቶማስ።
ህመና።
ናሆምዬ።
ህመና።
ተንቀሳቀስ።
ህመና።
አረ ጎበዝ።
ህመና።
አረ ጎበዝ።
ህመና።
ጎበዝዬ።
ህመና።
በምንሽር አርገው ግሽር፣ በወጨፎ አርገው ቀፎ፣ በዲሞፍተር አርገው ገፍተር። አረ ጎበዝ መጣችልህ። አረ ጎበዝ ጎበዝዬ። ጎጃም አድርግላት። አሸበል ገዳዬ፣ አሸበል ገዳዬን፣ አሸበል ገዳዬን፣ አንቺ አሸሸባዬ፣ እኔ አሸሸባዬ፣ ማንኛችን ይሆን ቤት የቤት የባዬ የደማይ ደማይ ነይ የደማይ ደማይ የደማይ ደማይ ነይ የደማይ ደማይ እጀ ለምዴ ሁን። ቸን አበባ ነሽ ደንቧላ ነሽ ደሞ አበባ ኧረ አበባ አበባ አበባው አብቧል ንው ገባልሽ፣ አበባው አብቧል ንው ገባልሽ፣ ሞተርሽነን ይዘሽ ማር ትበያለሽ። እማሙን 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 እማሙ እማሙን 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 እማሙ እማሙን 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 እማሙ። ቦታ ልቀቁለት ቶማስ ገብረ መስቀል፣ ቦታ ልቀቁለት ይውጣለት ለለት፣ የኢትዮጵያ ልጅ ነው ይርገፍገፍበት። ሶስት አድርገው።
ተመልካቾቻችን፣ እየተከታተላችሁ የምትገኙት የጤና ይስጥልን ልዩ የገና በዓል ፕሮግራማችንን ነው አሁን እየተከታተላችሁ የምትገኙት። እንግዲህ ቀደም ሲል እንደተከታተላችሁት የገና በዓል ምክንያት በማድረግ የተለያዩ የአዲስ አበባ ቦታዎች ላይ እየተጓጓዝን የገና በዓልን ምክንያት በማድረግ የተለያዩ ስጦታዎችን ለህብረተሰቡ ያደረስን ነው የምንገኘው። አሁን ደግሞ የምንገኘው ሁለተኛው የገና ስጦታ የምናደርስበት ቦታ ላይ ነው የምንገኘው። አውቶቢስ ተራ 04 ቀበሌ አካባቢ ነው የምናገኘው። ይህ አጋጣሚ ምን ነበረ? ለተመልካቾች የተወሰነ ነገር ማለት እፈልጋለሁ። በነገራችን ላይ ከነሱ ጋር የተወሰነ ቆይታ የማደርገውን ባልደረቦችን የተወሰነ ነገር ታሪካቸውን ለመግለጽ ያህል በተለያየ ጥፋት እንግዲህ ጥፋተኛ ተብለው በተለያዩ ወይም ደግሞ በማረሚያ ቤት ቆይተው ቅጣታቸውን ተቀብለው ተቀይረው ታርመው ለስራ ጥሩ ተነሳሽነት ኖሯቸው እንግዲህ ወደ ስራ ለመግባት ቁርጠኛ ሆነው ሲንቀሳቀሱ ነበር ያገኘኋቸው። የእነዚህንም ያገኘኋቸው የት ነበረ? እኔ በበዓል ሊደርስ አካባቢ ልደታ ቢሮዬ አካባቢ ከቢሮ እንደወጣው መኪና ውስጥ ልገባ ስል አንድ እዚህ በኋላ ከሱ ጋር ቆይታ የምናደርገው ባልደረባ ይኖራል ከኛ ጋር ቆይታ የሚያደርግ፣ እባክህ ይህችን ነገር ግዛኝ ይለኛል። ምንድን ነው ብዬ አየሁት። እሱ ሊሸጥ ያሰበውን ነገር ምንድን ነው ብዬ በኋላ አሳያቸዋለሁ። መኪና ውስጥ ነው ያለው። Then ያንን ልክ እንዳሳየኝ እንዴ ይሄማ ጊዜው አልፏል፣ ለምን እገዛሃለሁ አልኩት። እባክህ ተባበረኝ፣ ችግር የለውም ብትተባበረኝ ምን ችግር አለው? ለምን እተባበራለሁ አልኩት። አይ እኔ ማለት አለኝ እኔና ባልደረቦቼ ማረሚያ ቤት ገብተን ተቀጥተን ታርመን ለስራ ያለንን ተነሳሽነት ለህብረተሰቡ ለማሳወቅ የገቢ ምንጫችንን ከመጨመር አንጻር ስራ ለመፍጠር አስበን ነው ይህንን ነገር የምሸጠውና እባክህ እርዳኝ ይላል። እኔም በነገረኝ ነገር በጣም ውስጤ ያዝንና ይህንን የገና በዓል ፕሮግራም ለመስራት እቅድ ስለነበረን ከቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ጋር ውስጤ ስለነበረ ይሄማ እግዚአብሔር የፈቀደው ለነሱ ነው የሚል እምነት ስላለኝ ለምንድን ነው ይሄንን ጉዳይ አብረን ከነሱ ጋር ማንሰራው የሚል እምነት ስላደረብኝ ነው ወደዚህ ወደ አውቶቡስ ተራ አካባቢ የመጣሁትኝ። ከዛ በኋላ የተፈጠረው ምንድን ነው? ዛሬ እንግዲህ መኪና ለማሳጠብ እንደመጣው ነው እነሱ የሚያውቁት፣ የመጣሁትም መኪና ለማሳጠብ ነው። ስለዚህ ከዚህ በኋላ ያለንን የድርጅት መኪና ስድስትም አምስትም ያሉንን የድርጅት መኪናዎች እንግዲህ በእነሱ አማካኝነት በቋሚነት እንዲታጠብ ለማድረግ ነው እዚህ የተገኘ ነው። ስለዚህ ከነሱ ጋር ያለንን እንግዲህ ይፋዊ የስራ ግንኙነት አሁን እየጀመርን ነው የምንገኘው። ከበስተኋላ ላይ እንግዲህ እንደምታዩት ያልኳችሁ ልጆች መኪና እያጠቡ ነው የሚገኙት። የኔን መኪና እያጠቡልኝ ነው የሚገኙት። ከነሱ ጋር እንግዲህ እንደምታዩቸው በቁራጭ ጎማ አድርገው እንግዲህ የተለያዩ መኪናዎችን እያጠቡ ነው የሚገኙት። በዓል ሳይሉ እንግዲህ ዛሬም እያጠቡ ነው የሚገኙት። ከነሱ ጋር ወደ በኋላ የተወሰኑ ቆይታዎች ይኖሩናል። የጤና ይስጥልን ልዩ የበዓል ፕሮግራማችንም እንዲሁ ይቀጥላል። የቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ልዩ የገና ስጦታ ምን ይመስላል የሚለውን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የስፖንሰሮቻችንን መልእክት ተከታትለን እንመለሳለን። መልካም በዓል። ተመልካቾቻችን አሁንም በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እንላለን። ይህ የጤና ይስጥልን ልዩ የገና በዓል የአውደ ዓመት በዓል ፕሮግራማችን ነው። የተለያዩ ፕሮግራሞችን ወደ እናንተ እያደረስን ነው የምንገኘው። ቅድም እንግዲህ በፒያሳ የተወሰኑ ቆይታዎችን አድርገናል። አሁን ደግሞ እዚህ አውቶቢስ ተራ አካባቢ ነው የምንገኘው። የአውቶቢስ ተራ የተገኘንበትን ምክንያት እንግዲህ ቅድምም በመግቢያ ላይ በተወሰነ መልኩ ለማብራራት ሞክሬያለሁ። ብዛታቸው ስምንት ነው። ነገር ግን ለጊዜው ግን ያሉት አራቱ ናቸው። እዚህ አራት በመኪና እጥበት አገልግሎት ዙሪያ ላይ ተሰማርተው የሚሰሩ ልጆች ናቸው። እዚህ በግራ በኩል በእኔ በኩል የሚገኘው ደግሞ አቶ ቶማስ ገብረ መስቀል ሳህሉ ይባላሉ። የቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ባለቤትና ዋና ስራ አስኪያጅ ናቸው። በቀኝ በኩል ደግሞ እንደዚህ በባህል ልብስ ሽክ ያሉት ደግሞ የባህል ዘፋኛችን አቶ ፍቅሩ ይልቃል ይባላሉ። ከኛ ጋር እንግዲህ እየተዘዋወሩ በአዲስ አበባ የተለያዩ ቦታዎች ላይ እንግዲህ በዓል ነክ ሙዚቃዎችን ከኛ ጋር እያደረጉ ነው የሚገኙት። ተመልካቾቻችን የተለያዩ ፕሮግራሞች አሉን። ፕሮግራማችን አሁንም አላበቃም። እዚህ እንግዲህ የተወሰኑ ቆይታዎችን እናደርጋለን። እዚህ ዋና የተገኘንበት ምክንያት በቀደም ቅድም ነግሬያችኋለሁ። በቀደም ዕለት ከቢሮ ስወጣ ድንገት የተገኘ ነገር ነው። ከቢሮ ስወጣ መኪና ውስጥ ስገባ እንግዲህ ይህችን ቅድም የነገርኳችሁ ይህንን የ2012 ካላንደር በማሳተም አሁን ያለንበትን ያ ማለት እንግዲህ አምስተኛ ወር የገባ ካላንደር ማለት ነው በማሳተም በተለያዩ ቦታዎች ሲሸጡ ያገኟቸው ነበሩ። ይህንም ከመካከላቸው አንደኛው ልጅ እኔ መኪና ውስጥ ስገባ መጥቶ ይህንን ይሰጠኛል፣ ግዛኝ ይለኛል። በአጋጣሚ ሙሌ ይባላል። አሁን እዚህ ውስጥ የለም። ነገር ግን ባልደረቦቹ ነው እዚህ ጋር ያሉት። ያደረግነው ምንድን ነው? ይህንን ካላንደር ግዛኝ ሲለኝ የ2012 ካላንደር እንዴት እገዛለሁ? አመቱ እያለቀ እንዴት ነው ካላንደር የምገዛው የሚል ነገር እንደውም አንስቼለት ነበረ። የ2013 ቢሆን እገዛህ ነበር ብዬ እንደውም አሾፍኩበትና ተቀላለድን። ለምንድን ነው ግን የምገዛስ? ለምን ይሄን ትሸጣለህ አሁን ስለው ግን አይ እባክህ ብሎ ቅድም የነገርኳቸውን ታሪክ እንግዲህ ደገመልኝ። ማረሚያ ቤት በተለያየ ጥፋት እንግዲህ ጥፋተኛ ተብለን በፍርድ ቤቱ ማረሚያ ቤት ገብተን ታርመን ታስረን በአመክሮ ወጥተን ራሳችን ስራ መፍጠር አለብን በሚል እንግዲህ ስራ ፈጠራ ውስጥ በመግባት የመኪና እጥበት አገልግሎት ለመስጠት ያስችለን ዘንድ በማለት ይህንን ስምንታችንም በተለያዩ የከተማችን ቦታዎች ላይ በመዘዋወር እየሸጥን ራሳችንን ለመለወጥ ነው። ሸጣችሁ ምንድን ነው የምትገዙት ብዬ ስለውም ያለኝ አንድ ነገር ነበረ። ሙሌ ምንድን ነው ያለኝ? የውሃ ታንከር ገዝተን የመኪና የቱር እያደረግን የመኪና እጥበት አገልግሎት ለመስጠት ነው። ተሳሳትኩ? እንዲህ ነው ያለኝ። የመኪና እጥበት አገልግሎት ለመስጠት ነው የምንፈልገው የሚል ነገር አንስቶልኝ ነበረ። ያን ለመግዛት ደግሞ በቂ የፋይናንስ አቅም የለንም። ስለዚህ ያለን አማራጭ በምንችለው ሰዎች እንዲተባበሩን ይህንን እየገዙ እንዲረዱንና ከረዱን በኋላ እኛም መጨረሻ ላይ ታንከሩን ገዝተን የመኪና እጥበት አገልግሎት እየተዘዋወርን ለመስጠት ነው የሚል ሀሳብ ሰጡኝ። በነገራችን ላይ እኛ ከቶም ጋር ስንነጋገር የጤና ይስጥልን የበዓል ፕሮግራማችንን ልናዘጋጅ ስናስብ እነሱ ጋር እንመጣለን አላሰብንም። የተለያየ ቦታ እንሄዳለን ብለን ነበር ያሰብነው። ነገር ግን እግዚአብሔር የመረጣቸው እነሱ ነው ብለን ስላሰብን በአጋጣሚ መገጣጠሙ በራሱ ለእኔ ስለ እውነት በጣም አስገርሞኛልና ወዲያው ይሄንን እንደሰማው ለአቶ ቶማስ ገብረ መስቀል ሳሉ ነገርኩትና እንዲህ እንዲህ ሰዎች አገኘው ብዬ ነበር አይደል? እንዲህ እንዲህ ሰዎች አገኘው፣ ምን ይሻላል? ዝም ብለን እንስ ወይስ እነዚህ ሰዎች እግዚአብሔር ለእኛ ጋር ያገናኛቸው መርጦ ነው የሚል ሀሳብ አግኝተን፣ ስለዚህ ቶማስም ያለኝ ምንድነው፣ እንደው ደሬ ምን ችግር አለ፣ እድል ያመጣው ለነሱ ከሆነ እነሱ ጋር ሄደን በዓልን ለምን አናሳልፍም? መኪናችንንስ ከዚህ በኋላ ለምን እነሱ አያጥቡልንም የሚል ሀሳብ አንስተን መኪናችንን እንዲያጥቡልን እንግዲህ ወደዚህ መተናል። እዚህ ያመጣን ምክንያት ምንድነው? የገና በዓልን ምክንያት በማድረግ በጋራ አብረን እንድናሳልፍ ነው። ስለዚህ የገና በዓል እንግዲህ እንደሚታወቀው እንግዲህ በስጦታ የታጀበ በዓል ነው። ቶም እንግዲህ ለእነዚህ ሰዎች እንደዚህ እየዞሩ 10 ብር ነው እየሸጡ ያገኟቸውና ይህንን 10 ብር እየሸጡ የሚለቅሙት ነገር ምን ያህልስ ሊያስኬዳቸው ይችላል በሚል ተነጋገርንና ለምን እነሱ ጋር ሄደን በዓልን አክብረን እንኳን አደረሳችሁ አንላቸውም ለማለት ነው ወደዚህ አካባቢ የመጣ ነውና ቶም አሁንም በድጋሚ እነሱም አዲስ ስለሆኑ እንኳን አደረሳችሁ በላቸው።
በድጋሚ እንኳን አደረሳችሁ ሁላችሁንም።
እዚህ ያሉትን እንግዲህ አራቱን የተወሰኑ ሰዎች ከስምንቱ አራቱን እንግዲህ እንተዋወቃቸዋለን። ከእሱን ጀምርና ይተዋወቀናል ማለት ነው።
ስሜ ታምራት ይባላል።
ለመላ የክርስትና እምነት ተከታይ እንኳን በሰላምና በጤና አደረሳችሁ ይልናል። ስሜ ደረስ ይባላል።
እንኳን አደረሳችሁና ስሜ ጉሬ ይባላል።
እንኳን አደረሳችሁ። ስሜ ዘላለም ይባላል።
እንግዲህ ተመልካቾቻችን ስማቸው እንደሰማችሁት አስተዋውቀውናል። እዚህ አውቶቡስ ተራ አካባቢ ነው የሚገኙት። እስቲ እንደው ስለ ማረሚያ ህይወታቸው ምን ያህል ጊዜ ታሰሩ፣ በምንስ ታሰሩ የሚለውን ሙሌ አጠገቤ ይገኛልና ተወካያቸው ሙሌ ያስረዳናል።
ከዚህ በፊት ታስረን የነበረው ያው ባህሪያችን ጥሩ አልነበረም፣ እንሰርቅ ነበረ እና ካለፈው ህይወታችን ብዙ ነገር ተምረን አሁን ወደ ስራ እንግባ ብለን ነው ከነበርንበት ህይወት ወጥተን ወደ ስራ እንግባ ብለን ነው እቺን እየሸጥን እሱን ያገኘ ነው እና ያው እንሰርቅ ነበር። አሁን ግን ወደ ስራ እንግባ ብለን ነው።
ምን ያህል ሸጣችሁ እስካሁን ድረስ? በዚህ
ያው ያሳተምነው ወደ 1500 ነበረ። ቢያንስ ወደ 800 ምናምን ሽጠናል።
ስንት ብር ሆነ ማለት ነው?
ያው አንዳንዱ 20 የሚሰጠን አለ፣ 30 የሚሰጠን አለ፣ 10 የሚሰጥ አለ። ያው የተወሰነ ገንዘብ አግኝተናል። ግን ምንም ያው አርኪ አይደለም ያገኘነው ነገር በቂ ባይሆንም ያው እግዚአብሔር የተመሰገነ ይሁን።
እቅዳችሁስ ምንድን ነው? ለምሳሌ ይሄ ከተሰበሰበ በኋላ ልትሰሩ የታሰበው የውሃ የተለያየ እንደዚህ የመኪና እጥበት አገልግሎት ለመስጠት እንዳቀዳችሁ ነግሯችሁ ነበር። እስቲ ስለሱ አውራን።
ዋናው አላማችን እቅዳችን ውሃ ታንከር ለመግዛት ነው፣ መኪና እጥበት ለመጀመር እና እጥረት ገጥማን ነው እችን እየሸጥን የነበር ነው እና ያው ውሃ ታንከር ለመግዛት ነው ዋናው አላማው እቅዳችን ማለት ነው። ሰብስበን ውሃ ታንከር ለመግዛት።
እስካሁን ድረስ ከውሃ ታንከሩ ከማቀዳችሁ ውጪ አሁን በምን አይነት ሁኔታ ነው ወይም ደግሞ በምንድን ውስጥ ሆናችሁ ነው? የት ነው የመኪና እጥበት አገልግሎቱን የምትሰጡት? እንዴትስ ነው የምትሰጡት የሚለውን እስቲ ለተመልካቾቻችን ንገረን።
ያው የመኪና እጥበት አገልግሎቱን የምንሰጠው አካባቢያችን ነው እና ያው በቁርጥራጭ ባልዲዎች ነው እየተጠቀምን ያለ ነው እና አላማችን ውሃ ታንከሩን ካገኘን ሰፋ አድርገን አካባቢውም ላይ መኪኖች ምናምን ስለሚበዙ እንደዛ ለመስራት ነው አላማችን።
እንደው ከበፊት ህይወታችሁ ዛሬ መለወጡን በምን ልታረጋግጡ ትችላላችሁ?
ከበፊት ህይወታችን መለወጣችን የምታረጋግጠው ዛሬም ነገም ሁሌም ብትመጣ እዚህ ጋር እኛን ታገኘናለህ። እኛን ስታገኘን ያው መኪና እያጠብን ነው የምታገኘን ሁሌ ጊዜ እና የድሮ life ኣችን ሰልችቶናል። ለዛም ጭምር ነው በቃ እስር ቤትም ምናምን መመላለሱ ያሰለቻል።
የመጀመሪያ ነው እስርህ?
አዎ።
የመጀመሪያ ነው። ምን አጥፍተህ ነበር የታሰርከው?
ያው በስርቆት።
በስርቆት። አሁን ያለው ምናልባት እንደው አካባቢው ላይ ይሄን አጥንታችሁታል። አካባቢው ላይ አሁን በፊት ቅድም ያላችሁት አለ፣ ብዙ ጊዜ እንሰርቃለን፣ ስፖኪዮም የመኪናም ሌሎች ነገሮችም እንሰርቅ ነበረ። ከዛ በኋላ ጥፋተኛ ተብላችሁ ነው እንግዲህ የታሰራችሁት። ከዛ በኋላ እዚያው አካባቢ እንደው ስራ ብትጀምሩና ተሳክቶላችሁ ይሄን ሁሉ ሸጣችሁ እንደው ይሄንን ያላችሁትን ነገር ብትገዙና ወደ ስራ ብትገቡ በህብረተሰብ ውስጥ ያላችሁ ተቀባይነት ምን ይመስላል? እንዴት ትገምታለህ?
በህብረተሰብ ውስጥ ያለን ተቀባይነት አሁን ይሄን እንኳን አሟልተን ሳይሆን በእነዚህ በቁርጥራጮቹ ባልዲዎችም ስንሰራ ሰው የድሮ ባህሪያችን መቀየሩን ጥሩ ቦታ ሰጥቶናል። ጥሩ አመለካከትም አለው። ድሮ ግን ስማችንም life ኣችንም ጥሩ አልነበረም። አሁን ጥሩ ህብረተሰቡም ጥሩ አመለካከት አለው፣ ያሰሩናል። ሰፈር ላይ ያሉ ባለመኪኖች የሚያሰራል፣ የክፍለ ሀገር መኪኖች የሚቆማሉ፣ እነሱንም እናጥባለን።
ትሰራላችሁ። እስቲ እንደው ወደ አንዱ ባልደረባቸው ጓደኛቸው እንሂድና በዓልን እንዴት ነው የምታከብረው? እስቲ አንተ ደግሞ ስለ በዓል አውራን እስቲ። የገና በዓልን በተለይ አሁን ግሩፓችሁ ቡድናችሁ አለ አይደለ? በፊት የነበራችሁ ህይወት አለ። ማረሚያ እንዴት ነበር? ዛሬ ከማረሚያ ወጥታችሁ ነው በዓልን እያከበራችሁ የምትገኙት። ማረሚያ ውስጥ እንዴት ነበር በዓልን ስታከብሩ የነበረው?
ስናከብር እንደ እንግዲህ ያው ውጭ ፀሐይ ላይም ደስተኛም አይደለንም። ያው ስናስበው ወደ ቤተሰቦቻችን ምናምን እያሰብ በዓልም አይመስለንም እና ጥላ ውስጥ ገብተን ነው በቃ ምናዝ። በዓሉ ሲያልቅ በቃ እስራችን ስጨርስ እስሬን ስጨርስ ወጣሁኝ። ከዛ በኋላ ባልዲ ጀሪካን መቁረጥ ጀመርኩኝ። ጀሪካኑን እየቆርጬ መኪናዬን ማጠብ ጀመርኩ። ወደ ስራ ገባሁ። ከዛ ስርቆቱን የሚባል ነገር ሰለቸኝ። ብዙ ጊዜ ተመላልሼ ገብቻለሁ በስርቆት።
ምን ያህል ተደጋግመ?
አንዴ 3 አመት ታስሬያለሁ። አንዴ አመት ከ6 ወር ታስሬያለሁ። አንዴ 5 አመት ታስሬ።
እንደው ተደራጅታችሁ መንግስት አሁን እያደራጀ ስራ የሚሰጥበት ሁኔታዎች እየተፈጠሩ ነው። ከዛ አንጻር የእናንተ ተሳታፊነት ምን ይመስላል? የእድሉ ተጠቃሚ አልሆናችሁም ወይ?
የቀደማችሁ ሰዎች ልጆች አሉ። ስም ዝርዝር ሰጠናቸው።
የእነሱን እድል ሰጥተን ከዛ በኋላ ቦታ ፈልገን እንሰጣችኋሉ። አንዳንድ ነገሮችን አሟሉ አሉ። ያው community ምንም አመልክተናል፣ ቦታ አላገኘንም። ቦታ እስከምናገኝ ግን ጀሪካን ቆርጠን እንትን ላይ ነው የምናደርገው። ያው አሁን ሰፈር ውስጥ ከሌብነት ከስርቆት ወጥተን ስራችንን ህይወታችንን እንዲቀየር ባልዲ ቆርጠን በሱ ባልዲ ነው የምናድረው እየተጠቀምን።
እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት የጤና ይስጥልን የአውደ ዓመት በዓል ፕሮግራማችን እንግዲህ የምትመለከቱትን ይመስላል። አቶ ቶማስ ገብረ መስቀል ሳሉ የቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ባለቤትና ዋና ስራ አስኪያጅ፣ እንዲሁም ደግሞ ፍቅሩ ይልቃልም እዚህ በመካከላችን ይገኛል። እንደው ቅድም እንግዲህ በመግቢያ ላይ እንደገለጽኩትም እነሱም እንደገለጹትም አውቶቡስ ተራ አካባቢ የሚገኙ ከ2 ዓመት በላይ ታስረው ራሳቸውን ለውጠው ታርመው የወጡ ደግሞ ወጣት ጥፋተኞች አሁን ግን የልማት ኃይሎች እዚህ በዙሪያ ይገኛሉ። ከእነሱ ጋር የተለያዩ ቆይታዎችን እያደረግን ነው የምንገኘው። እዚህ የተገኘንበት ዋና ምክንያት ደግሞ የገና በዓልን ምክንያት በማድረግ የተለያዩ የቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ያዘጋጃቸው የገና በዓል ስጦታዎችን እያደረስን ነው የምንገኘው። እንደው የቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ከቅድሙ ለየት ያለ ነገር ምን ይዞ መጥቷል፣ ምንስ አዲስ ነገር አለ የሚለው ነገር ለእናንተ እናደርሳለን። የስፖንሰሮቻችንን ማስታወቂያ ሰምተን እንመለሳለን። መልካም በዓል። ተመልሰናል ተመልካቾቻችን። እንግዲህ እየተከታተላችሁ የምትገኙት የአውደ ዓመት በዓል ፕሮግራማችን እንግዲህ እየተከታተላችሁ ያላችሁትን ይመስላል። በጣም እንደሞቀ እንደደመቀ ገና ገና እየመሰለ ነው የሚገኘውና ቶም አልደከመም። ዛሬ ከተማዋን ዞር ናት መቼም በጣም ተሽከረከረች። በነገራችን ላይ እነዚህን ሰዎች ስናገኛቸው አሁንም በዚህ አጋጣሚ ለእናንተ ማስተላለፍ የምፈልገው የዛኔ ስልካቸውን ይዤው ነበረ። የሙላለም የሚባል የነዚህ group ስልካቸውን ከ20 ጊዜ በላይ ሞክረነዋል። ዛሬ እንደምመጣ ተቀጣጥረናል። የበዓል ዕለት ግን ስልክ አያነሳም። እንደውም ምን አልን እኛ፣ ይሄ ነገር ይቅር አይቅር እያልን እንደውም ከአዝማሪ ጋር እያወራን ነበረ። አይ እንደው እድላቸው የነሱ ነው ባይቀር ይሻላል። ዝም ብለን ሄደን እየጠየቅን እንፈልጋቸዋለን። ዝም ብለን ገብተን ነው እየፈለግን ያገኘናቸው። ስልክ አላነሳም ሲባል በቃ ይቅርባቸው የሚል ነገር ተነስቶ ነበር። ግን እኛን ያገናኛቸው ለበጎ ነውና ለምን ለነሱ ጋር አንሄድምና እንኳን አደረሳቸው አንላቸውም ብለን የመጣ ነውና ስልክ ሰጥታችሁ ስልክ አንሱ የሚል መልእክት በዚሁ አጋጣሚ ለማስተላለፍ እፈልጋለሁ። ቶማስ የምትለንን ነገር በለን።
በድጋሚ አሁንም እንኳን ለሁላችንም ለገና በዓል አደረሰን። በመጀመሪያ ማመሰግነው የጤና ይስጥልኝ ፕሮግራም ነው። ምክንያቱም ብዙ የጻድቅ ስራዎችን ስለሚያሰራን እኛ ዘንግተን ነበር። ሀብት አለን ብር አለን፣ ግን ሌላ ሰው እንደኛ የቸገረውና ያጣ ምናምን አይመስለኝ። ዛሬ ስጦታ የምሰጠው ምክንያት እሱ በቀደም በሆነ ምክንያት ወደዚህ አካባቢ መጣ። እነዚህ ልጆች አነሳ መጥቶ አማከረኝ እና እንዴት እንዴት እናደርግ የፒያሳዎቹንም እና በመስጠቴ ምንም አልጸጸትም። እንዳውም በጣም በጣም ደስተኛ ነኝ። ለሚቀጥለው ዓመት ስመጣ ይህን ነገር ተጠቃሚ ሆናችሁ ለሌሎቻችሁም እንደምንሰጥ ቃል ነው የምገባው። ፋሲካም አለ ሌላም ሌላም ነገር አለና ማን እድለኛ እንደሚሆን አላውቅም። አሁን እንግዲህ እናንተ ታስቡት የነበረው የውሃ የሚሸከም ሮቶ ነበር። አሁን ግን እስከ 2 በርሜል ተኩል 500 ሊትር ውሃ የሚሸከምና ለመቅዳትም 1 ኪሎ ሜትር አለም 10 ኪሎ ሜትር ደርሰ ብትመለስበት እስከ 40 ኪሎ ሜትር መንቀሳቀስ የሚችል እቃ ስለሆነ አሁን ነው የኔ ቴክኒካኖችና ኢንጂነሮች አሉኝ። እነሱ አነዳዱንና አሰራሩን ያሳያቸዋል። ቁጥራቸው ስንት ናቸው እነዚህ ልጆች?
8።
ለስምንት ልጆች ነው። አራቱን ነው ይታያሉ። አመሰግናለሁ።
እንግዲህ ተመልካቾቻችን በዓሉን ሞቅ ደመቅ እያደረገልን ነው ቶማስ ገብረ መስቀል ሳሉ። እንግዲህ ለእነዚህም ሰዎች ገና ለገና እችን ሸጠው ከሚሰበሰቧት ብር ላይ ውሃ መያዣ ታንከር ተንቀሳቃሽ እንገዛለን ብለው ሊያቅዱ የነበሩት፣ ለዛውም ደግሞ በሰው ኃይል የሚገፋ ነበረ ሲያቅዱ የነበሩት። ነገር ግን ቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ግን ለእነዚህ ሰዎች እኛ ኢትዮጵያዊ ነን፣ ብዙ መደገፍ እንፈልጋለን፣ ማህበራዊ ኃላፊነታችንን እንወጣለን በሚል ምንድን ነው ያደረገው? ለእነዚህ ሰዎች የ2019 ሞዴል የሆነውን የትም ቦታ ሊሄድ የሚችል በኤሌክትሪክ ቻርጅ ብቻ የሚንቀሳቀስ የትም መኪና ሊያጠብ የሚችል ተሽከርካሪ ነው የምትመለከቱት ነው። እባካችሁ አንድ ጊዜ።
አህነ ደደደ ገዳዬ ገዳዬ። እንግዲህ እነ ታምራት እነ ሙሌ በጣም ተጠንቀቁ። ሽልማት ስላገኛችሁ እንግዲህ በኋላ በእጃችሁ እንዳትሰርቁ። እንዳትሰርቁ ካልኩኝ ደግሞ እንዳትሰርቁ። እንግዲህ በጀቲቪ ስም ቶምዬን መርቁ፣ ቶምዬን መርቁ፣ ቶምዬን መርቁ። ቶምዬ አለም ሆዴ አንድ እንጀራ ቢሆን ተካፍሎ የሚበላ ትቅደም እያለ ነው ለሀገሩ የሚሰራ፣ ለስራ ጓዶቹን አይሆን ባላንጋራ፣ ስሩን ስራ የሚለው ሰው ያንገላታ፣ ቶማስን መምረጥ ነበር በኦባማ ቦታ።
እጅግ አድርገን እናመሰግናለን። በነገራችን ላይ ድምፃዊ ፍቅሩ ይልቃል ሙሉ አልበሙን ሰርቷል። የተለያዩ የበዓል እኔም ቅድም ስንመጣ መኪናችን ውስጥ እየሰማነው ነበር የመጣ ነውና በጣም ቆንጆ ቆንጆ ዘፈኖች አሉት፣ እንድታደምጡለት በጤና ይስጥልን ስም እንጠይቃለን። እንግዲህ በቀጥታ አሁን የምናልፈው እንግዲህ የቁልፍ መስጠት ስነ ስርዓት ነው የሚኖረን። እንግዲህ በቀጣይ የቁልፍ መስጠት ስነ ስርዓታችንን ደግሞ የሚያካሂድልን የዚሁ የቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት technical manager አቶ ናሆም ይሆናሉ። ከነሱ መካከል ደግሞ እዚህ ወንድማችን ሙሌ አለ ወይ ታምራት እሱ ይኖራል። ለሱ በቀጥታ እንግዲህ ቁልፉን እናስረክባለን። መልካም ቆይታ።
አረ ገዳሙ ገዳሙ ገዳሙ፣ አረ ገዳሙ ገዳሙ ገዳሙ፣ አረ ገዳሙ ገዳሙ ገዳሙ፣ አረ ገዳሙ ገዳሙ ገዳሙ፣ አረ ገዳሙ ገዳሙ ገዳሙ። አሰየ ምስራች መስቀል ተተኮሰ፣ እሰየ ምስራች መስቀል ተተኮሰ፣ ላሚቱም ወለደች በሬውም ታረሰ። ቶማስ እየሆደ ይኸው አበርክቶ የልቡ ደረሰ። ተይ ደማም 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 ተይ ደማም፣ አቤት አቤት አሳየው ደሬ። አንቸ ብረው ደማን አንቸ ብረው ደማ ነይማ ነይማ ቤት ተቀበል። አረ ገዳሙ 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 እስክስታን አመታት አይችልም ነበረ፣ እስክስታን አመታት አቅም ነበረ። ዛሬ ሞተሯን ሲያይ ሊያስነካው ጀመረ። አረረረረ እሩሩሩሩ አረረረረ እሩሩሩሩ።
እንግዲህ ተመልካቾቻችን እንግዲህ እንዳያችሁት ፕሮግራማችን በዓላችን እንደደመቀ እንደቀጠለ ነው። ከቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት እንግዲህ የተበረከተችዋን የዚች የመኪና የትም ቦታ እየተሽከረከሩ የሚያጥቡባት የውሃ ታንከር እንግዲህ ለነሱ እንግዲህ ተበርክታለች ማለት ነው። እኛም እንግዲህ በጤና ይስጥልን ፕሮግራም ስም እንግዲህ በርትታችሁ ስሩ የሚል መልእክት ለማስተላለፍ እንወዳለን። መቼም የዛሬ ዓመት ስንመጣ እናንተ ደግሞ ሰጪ ሆናችሁ ሁለት ሶስት ገዝታችሁ ለሌላ ሰው ትሰጣላችሁ ብዬ ተስፋ አደርጋለሁ። ከዛ በተጨማሪ ደግሞ የትም እየሄዳችሁ ውሃ ቀድታችሁ መኪና ታጥባላችሁ። በዛው ልክ ደግሞ ጤናችሁ መጠበቅ አለባችሁ ያላችሁ ደግሞ ቱሊፕ አዲስ የውሃ ማጣሪያ ደግሞ የተጣራ ውሃ በመጠጣት ጤናችሁን ጠብቁ ብሎ የውሃ ማጣሪያ ልኮላችኋል። በዚህ አጋጣሚ ቱሊፕንም እጅግ አድርገን እናመሰግናለን። እንግዲህ ተመልካቾቻችን እዚህ አውቶቡስ ተራ አካባቢ ያለንን ፕሮግራም ወደ ማገባደዱ ነው እየሄድን ያለ ነው። ከዛ በፊት ግን የተደረገላቸው ነገር ምን ይመስላል፣ እንዴት ነው ከዚህ በኋላ ለመስራት ያሰቡት የሚለውን የዚሁ ሁለት ሰዎችን እንግዲህ ከነሱ ጋር የተወሰነ ቆይታ ብቻ ትንሽዬ ቆይታ እናደርጋለን። ከነሱ ጋር የተወሰነ ነገር እናውራ።
እሺ፣ አመሰግናለሁ። በመጀመሪያ ቶምን አመሰግናለሁ። ሀሳባችንን ተደርቶ ከዛ እዚህ ድረስ ሰፈራችን ድረስ መጥቶ እንደ ማንኛውም ሰው ኑ ተብለን ሰው እዚህ ድረስ ተፈልገን ይሄ ሽልማትና ስጦታ ስለሰጠን ቶምንም አንተንም ከልብ እናመሰግናለን። አመሰግናለሁ።
በእግዚአብሔር ስም ቶማስን ማመስገን እፈልጋለሁ። ላደረገልን ነገር ስለተረዳን፣ ሀሳባችንን ስለተረዳው እናመሰግናለን። ሁላችንም ማለት ነው እናመሰግናለን።
እንግዲህ ተመልካቾቻችን አውቶቡስ ተራ አካባቢ ቆይታ አድርገን ስናዘጋጅ የነበረው የጤና ይስጥልን ልዩ የአውደ ዓመት በዓል ፕሮግራማችንን እንግዲህ ይሄን ይመስላል። ጉዟችን አላበቃም። ሌላ ቦታ ደግሞ አንድ ቦታ እንሄድና እንዲሁ ደግሞ ሌላ አንድ ሰው ደግሞ እንዲሁ surprise እናደርጋለን። ከኛ ጋር ቆዩ። መልካም በዓል እንዲሆንላችሁ አሁንም እንመኛለን። መልካም በዓል።
አገሯ ያውና አገሯ ያውና አገሯ ያውና ቶምዬን ያላችሁ እስኪ እንያችሁ ምንድን ነው? ቶምዬን ያላችሁ ቶምዬን ያላችሁ ባለሀብቱ የኛ፣ ሞቶሩም የኛ፣ ጋዜጠኛው የኛ፣ ካሜራውም የኛ፣ ማሲንቆውም የኛ። ቦት ትገቢያለሽ ከእንግዲህ ምቀኛ። ሀዲ ፈራም ገመ ፈረም አይፈረም ገመ ፈረም ወሰላ ወሰልሳላ አንገትሽ እያበራ ነጭ ጤፍ እየበላ አምባው ጃልዬ አምባው ጃልዬ አምባው ጃልዬ አምባው ጃልዬ አምባው ጃልዬ ናበለው ና ናበለው ና ናበለው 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 ቶምዬን ናበለው ቶምዬን ናበለው ደርዬን ናበለው ናበለው። አረ ጎበዝ አረ ጎበዝ አረ ጎበዝ አረ ጎበዝ አረ ጎበዝ አረ ቶሚ አረ ደሬ እንደዚህ ነው።